لله الصلاة والسلام على رسول الله وعلى آله وأصحابه ومن والاه. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما. اللهم اغفر لنا ولمشايخنا ولمن تعلم منا. فبعد، فيقول المصنف رحمه الله: باب من الشرك إرادة الإنسان بعمله الدنيا. ሸይኽ رحمه الله መጀመሪያ ስለ ሪያ የሚያወራውን ርዕስ ጠቅሰዋል። ከዛ በኋላ እንግዲህ ይህኛውን ርዕስ ገቡ። በስራው አንድ ሰው ዱንያን ስለመፈለግ የሚናገር ነው። ይህም ከሽርክ ነው። በሚሰራው ስራ ሲባል ዱንያዊ ስራ ያልሆነ የአኺራ ስራ ቢዓመሊሂ ሲል ቢዓመሊሂ የሚለው ቢዓመሊሂ አልዓመል አልአኺራ ማለት ነው። ዐመል አልአኺራን በሚሰራበት ጊዜ፣ የአኺራን ስራ በሚሰራበት ጊዜ የዱንያን ጥቅም መፈለግ ከሽርክ ነው። ኢራደቱ ልኢንሳን ቢዓመሊሂ ዱንያ። ይሄ በብዙ ተፈስሯል። ወደፊት እየተብራራ የሚመጣ ነው ኢንሻአላህ። ወቀውሉሁ ተዓላ አላህ ማለቱ ነው በዚህ ዙሪያ መን ካነ ዩሪዱ ልሐያተ ዱንያ ወዚነተሃ፣ መን ካነ ዩሪዱ ልሐያተ ዱንያ፣ ሐያተ ዱንያን የሚፈልግ ሰው ይላል አላህ። ሐያተ ዱንያ ማለት የዱንያ እዚሁ ዱንያ ላይ ያለው ገንዘብን በዱንያ ላይ ያለን ሰዋብ ምንዳን የሚፈልግ ሰው መን ካነ ዩሪዱ ልሐያተ ዱንያ ወዚነተሃ ጌጧንም የሚፈልግ ሰው ንወፊ ኢለይህም ለነሱ እንሰጣቸዋለን ይላል። ንወፊ ኢለይህም ማለት ንወፊሩ ለሁም ሰዋብ አዕማሊህም ቢስሐ ወስሩር ቢልአህሊ ወልማሊ ወልወለድ፣ በልጅ በገንዘብ የእነሱ የሚፈልጉትን ነገር በማሟላት እዚህ ዱንያ ላይ ሰዋባቸውን እንሞላላቸዋለን ነው የሚለው። ንወፊ ኢለይህም፣ ወፋ ማለት ሞላ ማለት ንወፊ ኢለይህም ለእነሱ እንሞላላቸዋለን ማለት እንመነዳቸዋለን ማለት ነው። ሰሞኑን አሳልፈናል የዚህ ነገር። ንወፊ ኢለይህም አዕማለሁም ፊሃ ስራቸውን በእሷ ውስጥ እንሞላላቸዋለን ይላል። ስራቸውን ማለት የስራቸውን ምንዳ በእሷ በዱንያ ውስጥ እንሞላላቸዋለን እያለ ነው። ወሁም እነሱ ፊሃ ላ ዩብኸሱን በእሷ ውስጥ አይቀነሱም ይላል አላህ። ላ ዩንቀሱን ማለት ነው። ላ ዩብኸሱን ማለት አይቀነሱም። ኡላኢከ አለዚነ ለይሰ ለሁም ፊል አኺረቲ ኢላ النار። ኡላኢከ እነዚያ አለዚነ እነዛ ናቸው እኮ ለይሰ ለሁም ፊል አኺረቲ ኢላ النار በአኺራ እሳት እንጂ የሌላቸው። ምን እያለ ነው? መን ካነ ዩሪዱ الحياة الدنيا ወዚነተሃ የዱንያን ህይወትና የዱንያን ጌጥ የሚፈልግ ሰው ስለ አኺራ የማያሳስበው የሚሰራውን ኸይር ስራም ለምን ብሎ የሚሰራ ማለት ነው፣ ለዱንያ ብሎ የሚሰራ ሰው እነዚህኛዎቹ እንሰጣቸዋለን በዚህ በዱንያ ላይ እነሱ አይቀነሱም ማለት ላ ይብኸሱን። አላህ እንግዲህ የሰራበትን አይቀንሰውም፣ ይሰጠዋል እዚህ ዱንያ ላይ። ነገር ግን ምን አለ? ኡላኢከ አለዚነ ለይሰ ለሁም ፊል አኺረቲ ኢላ النار እነዛ በአኺራ እሳት እንጂ የሌላቸው ናቸው። ወሐቢጠ ማ ሰነዑ ፊሃ፣ ወሐቢጠ ጠፍቷል፣ ማ ሰነዑ የሰሩት ፊሃ ፊል አኺራ። ለምን አላሁ ስብሓነሁ ወተዓላ በአኺራ ኢማን የሌለውን ሰው ለአኺራ ብሎ ያልሰራን ሰው አይመነዳምና ምን አለ? ወሐቢጠ ማ ሰነዑ ፊሃ በእሷ ውስጥ በአኺራ ውስጥ ፊሃ ፊል አኺራ ላይ ነው የሚመለሰው። ጠፍቷል፣ እነሱ የሰሩት ነገር ጠፍቷል። ወባጢሉ ማ ካኑ ያዕመሉን ሲሰሩት የነበሩ ደግሞ ከንቱ ስራ ነው በማለት አላህ ይናገራል። ከዚህ አያ ጥቅል የሆነ ትርጓሜው ምንድነው? አነ መን ካነት ዱንያ ሀመሁ ወጥልበተሁ ፍላጎቱ ሐሳቡ ዱንያ የሆነ ሰው በሚሰራው የአኺራ ስራ ወለም የልተፊት ሊልአኺራ የአኺራ ነገር ያላሳስበው አኺራን የማይፈልግበት ከሆነ አላሁ ስብሓነሁ ወተዓላ እዚህ ዱንያ ላይ እንደሚመነዳው ነው። መን ካነ ዩሪዱ العاجلة عጀልና ለሁ ይላል በሌላም የቁርአን አንቀጽ። ለዱንያችን ዓጅላን ብቻ ብሎ የሚሰራ ሰው እዚህ ዱንያ ላይ እንሰጠዋለን ይላል። عጀልና ለሁ ፊሃ ማ ነሻኡ ሊመን ኑሪድ ብሏል። ለፈለግነው እዚህ ዱንያ ላይ እያስቀደምን እንሰጠዋለን ብሏል። ከዛ በኋላ እንግዲህ አኺራ ላይ ምንም ሐሰና የሌለው ነው የሚሆነው። ይሄ አያ ከጀመርነው ርዕስ ጋር በጣም ትስስር ያለው ለዱንያ ብሎ የአኺራን ስራ መስራት ምን ያህል ከባድ መሆኑን ከሚያስረዱ ከሆኑ አንቀጾች ውስጥ ነው። በእርግጥ ይህ የወረደው በኩፋሮች ላይ ነው። ነገር ግን ሰበበል النزول ወይም ደግሞ ሐዲስ ላይ ሰበበል ውሩድ ሲመጣ እዛው ላይ ብቻ ተቸንክሮ ይቀራል ያ ማስረጃ ማለት አይደለም። ለካፊሮቹም ለሙስሊሞቹም ለሁሉም ስለሚሆን ሙአሊፉ ረሒመሁላህ ይህንን ስለሚገነዘቡ ነው እዚህ ላይ ያመጡት ማለት ነው። ይሄ ሙሉ ለሙሉ ካፊሮችን ነው የሚመለከተው ተብሎ የሚባል ሁኔታ አይደለም ማለት ነው። ለዛ ነው ምን የሚሉት العبرة بعموم اللفظ لا بخصوص السبب። ሰበቡ የሆነን አካል ነጥሎ ስለመጣ ሳይሆን ለፍዙ አካታች መሆኑ ነው የሚታየው ነው። ስለዚህም ያ ከሆነ ያስፈራልና ለሙስሊሞችም ይህን የአኺራ ስራ ማለት ማስቀራት፣ ሶላት መስገድ፣ ማሰገድ፣ አዛን ማለት፣ ቁርአን መቅራት፣ ኢማምነት የመሳሰሉ እነዚህ የአኺራ ስራ የምንላቸው እነዚህ ናቸው። እንግዲህ እነዚህ ነገሮች ለምን ተብለው አይሰሩም ነው? ለዱንያ ተብለው አይሰሩም። ወደፊት በዝርዝር ይመጣሉ። ወፊ ሰሒህ በሰሒህ ውስጥ በቡኻሪ ውስጥ ማለት ነው። ሰሒህ ቡኻሪ ውስጥ ነው ያለው ሐዲሱ። تعس عبد الدينار تعس عبد الدرهم تعس عبد الخميصة تعس عبد الخميلة። አላህ መልእክተኛ عليه الصلاة والسلام تعس ማለት ጠፋ ማለት ነው። እንግዲህ እንደ ኸበር እያደረጉ ነው፣ ጠፋ እያሉ ነው የአላህ መልእክተኛ የተናገሩት። የተፈለገው ዱዓ ነው፣ ኸበርም ነው ብለው ያሉ አሉ። እንደዛም አድርገን መውሰድ እንችላለን። በሁለቱም ይፈሰራል። ተዒሰ ማለት በመሰረቱ ሰቀጠ ማለት ነው፣ ወደቀ ጠፋ ማለት ነው። ወልሙራዱ ሁና ሀለክ ጠፋ። ማ ዓብዱ ዲናሪ የዲናር ባሪያ ጠፋ ይላል። የዲናር ባሪያ ዲናር ማለት የወርቅ ገንዘብ ነው። ድርሃም ማለት ደግሞ የብር ገንዘብ ነው። የብር ባሪያ ጠፋ፣ የወርቅ ባሪያ ጠፋ እያሉ ነው የአላህ መልእክተኛ عليه الصلاة والسلام። ተዒሰ ዓብዱል ኸሚሳ የኸሚሳ ባሪያ ጠፋ። ኸሚሳ ማለት ጫፍ ጫፉ ላይ ጥለት ያለበት የልብስ አይነት ነው። ኸሚላ የሚባለው እንደዚሁ አራት ጎን የሆነ መቋጫ ያለው ልብስ ነው ኸሚላ የሚባለው። ይህን የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እነዚህን የዱንያ ባሮች ለልብስ ለዱንያ ብቻ ለገንዘብ ብቻ ሐሳባቸው የሆኑ ሰዎችን ባሮችን ያደረጓቸው ለዛ ነገር ባሪያ እያሉ ነው መልእክተኛው ዓለይሂ ሰላቱ ወሰላም የጠሯቸው። የዚህ አይነቱ ጠፋ ይላል። ተዒሰ ጠፋ፣ ወንተከሰ እንተከሰ ማለት በጭንቅላቱ ተተከለ ማለት ነው፣ ተደፋ ማለት ነው። እንቀለበ ዐላ ረእሲሂ።
ወይም ደግሞ انتكس ማለት عاوده المرض የለቀቀው ህመሙ ተመልሶ ተጠናወተው ማለት ነው። انتكس ማለት እነዚህ ሁለቱን ተፍሲሮች አሉት። ኸሚሳን በተመለከተ ሼክ ዑሰይሚን ረሒመሁላህ ኪሳኡን ጀሚል ነው የሚሉት፣ ደስ የሚል እንደ ፎጣ ያለ ልብስ ነው ይላሉ። ኸሚላን በተመለከተ ደግሞ ፊራሹ ወቲር ጥሩ የሚባል ምንጣፍ ነው ይላሉ። ይሄ ኸሚላ አንዳንዶቹ ቁጢት ያለው ልብስ ነው ይላሉ። እንደዚህ መቋጫ መቋጫ ይሄ አንዳንድ ልብሶችን ስናቸው በተለይ እነዚህ ፎጣዎች መቋጫ መቋጫ አላቸው አይደል? ጫፍ ጫፍ ያንን ኸሚላ ይሉታል። አልሙሂም ሼክ ኢብኑ ዑሰይሚን ረሒመሁላህ ኸሚላን በምንጣፍ ኸሚሳን በአልባሳት በሚለበስ በፎጣ ይፈስራል። ይሄ ኸሚሳ የሚባለው ቀዲም ላይ ሰዎች የሚለብሱት ከላይ የሚያጣፉት ኩታ ማለት ነው። ከላይ የሚጣፋ ልብስ ነው። እንግዲህ ኪሳ ነው ስንል እሱ ተዒሳ የዚህ አይነቱ ጠፋ። ወንተከሰ እንተከሰ ማለት በአናቱ ተደፋ ማለት ነው። ያው የዱንያ ባሪያ በመሆኑ በአናቱ ተደፋ፣ አሊያ ደግሞ ዱዓ ነው። የዚህ አይነቱ ቅድም እንዳልነው እያንዳንዱ የተናገሩት ኸበር ሳይሆን ዱዓ ነው ካል ምን ማለት ነው? ተደፋ ይበሉ እንጂ ይደፋ ማለት ነው። አላህ ይድፋው እያሉ ወኢዛ ሺከ እሾህ እንኳ ቢነካው ፈለንተቀሸ ከውስጡ አይውጣለት ይላሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ወኢዛ ሺከ ፈለንተቀሽ ኢዛ አሳበቱ ሸውከ ፈላ የስተጢዑ አን ዩዚለ ማ ዩዚህ ዐን ነፍሲሂ ማለት ወይ እንደዚህ ነው ሰውየው፣ ወይ ደግሞ እንደዚህ ይሁን ነው። ገብቷችኋል? ወይ ኸበር ነው ወይ ዱዓ ነው እያልን ነው። ጦባ ጦባ ሰብቶለታል አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ጦባ ማለት ጀነት ውስጥ ያለች ዛፍ ናት። አንድ ፈጣን ፈረስ የተሳፈረ ሰው ብዙ ዓመት በጥላዋ ስር ሊጋልብባት የሚችል ሰፊ የጀነት ውስጥ ያለ ዛፍ መሆኗን ሐዲስ ላይ መጥቷል። ጦባ የምትባል ወይም ደግሞ ከጀነት ስሞች ውስጥ አንዱ ጦባ ይባላል። ስለዚህም ጦባ ማለት ጀነት ሰብቶለታል ነው፣ ወይም ደግሞ ጀነት ውስጥ ያለ ዛፍ ሰብቶለታል። ለማ ጦባ ሊዓብድን ለባሪያ ይህ አሁን ያልነው ሰብቶለታል። አኺድን የያዘ ለሆነ ባሪያ ቢዒናኒ ፈረሲሂ ፊ ሰቢልላህ የእሱን የፈረሱን ልጓም፣ ዒናን ማለት ልጓም ማለት ነው። በአረብኛና አማርኛው ይቀራረባል። አረብኛ ልጓም ሊጃም ይላል፣ ይሄኛው ልጓም ይላል። ያው ጂምና ገይን ነው። ጂምን በአረብኛ ስታደርገው ራሱ ወደ አማርኛ ብታደርገው ግብ ብለህ ነው የምታደርገው፣ ይቀራረባል። ዒናንም ይባላል። ታዲያ ሊጃሙ ዒናንም ይባላል። ጦባ ጀነት ሰብቶለታል ወይም ጀነት ውስጥ ያለ ዛፍ ሰብቶለታል። لعبد ለአንድ ባሪያ፣ ያ ባሪያ آخذ بعنان فرسه في سبيل الله በአላህ መንገድ ላይ የፈረሱን ልጓም የያዘ የሆነ። أشعث رأسه፣ أشعث የሚለው عبد ለሚለው ሲፋ ነው። أشعث ባይሆን بالفتحة የተጀረረው نيابة عن الكسرة ነው፣ لأنه ممنوع من الصرف። رأسه የሚለው የእሱ ፋዒል። أشعث رأسه የእሱ ራሱ የተንጨባረረ የሆነ፣ مغبرة قدماه እግሮቹ ደግሞ አዋራማ የሆኑ በአዋራ የተለወሱ የሆኑ።
ይህ ሁለተኛ ሲፋ ነው። እነዚህ በሲፈትነት የሚመጡ እና እስመል ፋዒል የምንላቸው እና እስመል መፍዑል የምንላቸው የፊዕላቸውን ስራ ስለሚሰሩ ነው ፋዒሉ ነው ያለው። ሙግበረትን ቀደማሁ እግሮቹ በአዋራ የተለወሱ የሆኑ ለዚህ አይነቱ ሰው ለዚህ አይነቱ የአላህ ባሪያ ጡባ ሰበተለት ያለው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። የእሱን ፈረሱን የፈረሱን ሉጋም በአላህ መንገድ ላይ የያዘ ሰው አሽዓተ ራእሱሁ ራሱ የተንጨባረረ የሆነ አውቆ እኮ አንጨባርሮ አይደለም። ይሄ አውቆ እንደ ዘመኑ ልጆች እኮ ራሱ አንጨባርሮ አይደለም። ሙግበረትን ቀደማሁ ሲል የዛኛውን እናውቃለን። አሽዓተ ራእሱሁ የተባለበትን ምክንያት ፊ ሰቢልላህ ላይ ስላለ የተመቻቸ ነገር የለም። በአላህ መንገድ ላይ ነው ያለው። መንገድ ላይ ያለ ሰው ጸጉሬን ተስተካክዬ ምናምን አይልም። አዋራ በአዋራ ነው። እዚህ ጋር ቢስተካከል እዚያው አዋራ ነው የሚሆነው። አሁን ነው የሚንጨባረረው። በዚሁ እየተንገላታ ጸጉሩ የተንጨባረረ ማለት ነው። ሸገለሁ الجهاد عن التنعم بالجهاد ራሱን እየቀባባ ከማሳመር ጂሃድ ጠምዶ ይዞታል። እና ሙግበረትን ቀደማሁ የሚለው እግሮቹም እንደዛው በአፈር ተለውሰዋል ሲል بخلاف المترفين المتنعمين ራሳቸውን በኒዕማ ውስጥ ከተው ከሚቀማጠሉ ሰዎች በተቃራኒ ላይ ያለው ማለት ነው። በጣም እየተጎዳ ነው ያለው። ጸጉሩ እንኳን ማበጠሪያ የተመቻቸ ሁኔታ ውስጥ አይደለም ያለው። ፊ ሰቢልላህ በመሆኑ አቧራማ የሆነ ስፍራ ነው። ነገሮች ሁሉ ምቾትን የሚያሳጡበት ሁኔታ ላይ ሆኖ እየታገለ ነው በአላህ መንገድ ላይ። የዚህ አይነቱ ምን ሰብቶለታል? አላህ መልእክተኛ ጀነት ሰብቶለታል፣ ወይም ጀነት ውስጥ ያለ ዛፍ ጡባ ብለዋል። إن كان في الحراسة በጥበቃ ላይ ከሆነ كان في الحراسة ጥበቃ ላይ ይሆናል። وإن كان في الساقة በሰራዊቱ ደግሞ ከኋላ በሚመጣው آخر الجيش ላይ ከሆነ كان في الساقة እዛው ከኋላ በሚመጣው ሰራዊት ውስጥ ይሆናል። ማለትም ሁል ጊዜ ምን ላይ ነው ማለት ነው? የተመደበበት ቦታ የሚያስፈልግበት ቦታ ላይ ነው ያለው። غير مقصر ነው في حماية الجيش ሰራዊቱን የሙስሊሞችን ሰራዊት እናም የሙስሊሞችን ንብረት፣ የሙስሊሞችን ገንዘብ፣ የሙስሊሞችን ህይወት በመጠበቅ ላይ ምንም የሚሳነፍ አይደለም። إن كان في الساقة كان في الساقة ኋላም ከሆነ ኋላ ነው፣ በደንብ ይጠብቃል። የዚህ አይነቱ ጡባ ሰበተለት ብለው መጀመሪያ የተናገሩት። إن استأذن لم يؤذن له ይፈቀድልኝ አንድ ቤት ብሎ ቢያስፈቅድ الدخول على الأمراء ነው። ብዙ ጊዜ ዋና ስልጣን አላቸው የሚባሉ ሰዎች ጋር ይፈቀድልኝ ብሎ ሲል አንተ ደግሞ የምን ቤት ነህና ተብሎ የሚከለከል ነው። لم يؤذن له አይፈቀድልም። وإن شفع لم يشفع ላማልድ ብሎ ቢል ደግሞ የሆነ ነገር ተፈጥሮ ሸፋዓው ተቀባይነት የማያገኝ ነው። በኡመራዎቹ ወይም ደግሞ ስልጣን አለን ብለው በሚሉ ሰዎች ዘንድ ምንም አይነት ምን የለውም ማለት ነው፣ ቦታ የለውም። ያው የስልጣን ሰው ስላልሆነ ማለት ነው፣ ስልጣን ፈላጊም ስላልሆነ። ረሱሉ ዓለይሂ ሰላቱ ወሰላም በዚህ ሐዲስ ውስጥ የሁለት ሰዎችን ሓላ አምጥተዋል። አንደኛው ጡላቡ ዱንያ የሆኑ ሰዎች ናቸው። እንግዲህ ጡላቡ ዱንያ እኮ ሁኔታቸው እንዴት ነው? የዱንያ ፈላጊ የሆኑ ሰዎች ሁኔታ ምንድነው ሲባል ከሻሪቢ ማኢል በሐር ናቸው። የባህር ውሃ ጠጪዎች ናቸው። የባህር ውሃ የሚጠጣ ሰው እንዴት ነው በቃኝ ይላል? መን ሁማ ላ የሽበዓን ማናቸው ሁለት የማይጠግቡ ሲባል ጣሊቡል ዕልሚ ወጣሊቡ ዱንያ ነው የሚባለው። ዕልም የሚፈልግና ዱንያ የሚፈልግ ሰው ሁለቱም አይጠግቡም። ዕልም የሚፈልገውም ሰው ሐታ አጀልም ቢመጣ ራሱ እዛው ከነ ኪታቡ ይደፈዋል እንጂ አይመለስም። እንደዛው እየፈለገ እየጫረ እማራለሁ ብሎ እየፈለገ መቼ ነው አሁን ከተማርኩት በላይ መማር የምችለው እያለ እያሰበ ነው ህይወቱ የሚያልፈው። አሁን ሰሞኑን የሞቱት ሼክ መሐመድ አሊ አደም በአንድ ካሴት ውስጥ ሳዳምጥ ብዙ የሰሟቸው የእሳቸው ደርሶች አሉ። እዛ ካሴት ውስጥ ወደ ሀገር እንዲመለሱ የሆነ ሰው እንትን ይላቸዋል፣ ይወተወታቸዋል። ከዛ ምን አሉት? እኔ መለከል መውትን በመጣደፍ ውስጥ ነኝ አሉት። እኔ እሱም ሩሄን ያወጣል ብሎ ሰዓት ተሰጥቶታል። እሱም እኔን ነው የሚጠባበቀው፣ እኔም ደግሞ ሩሄ ሳይወጣ በፊት እነዚህን የጀመርኳቸውን ኪታቦች ልጨርስ እያልኩኝ እየታገልኩ ነው ብለው የተናገሩበታል። አልሙሂም እንደዚሁ እንግዲህ ያው እንትን እያሉ ያው ጣሊብ አልዕልም ናቸውና ዒልም ፈላጊ ናቸውና አንድ ጊዜ እረፍት አደርጋለሁ አይሉ። አሁን እዚህ ጋር የሉጋ ኪታብ አዘጋጀው ሲሉ ደግሞ እዚህ ደግሞ የሐዲሱ ኪታብ ትዝ ይላቸዋል። እሱን አዘጋጃለሁ ሲሉ ገና ተፍሲሩ ላይ ራሱ ያዩት ጉድለት አለ፣ እሱን አስተካክላለሁ ብሎ ሐሳባቸው ሁሌ ሂማቸው ሰፊ ነው። ወደዛ እየሮጡ ያው አጀል መጥቶ ከመሃል ወሰዳቸው ማለት ነው። እና ጣሊቡ ዱንያ የሆኑ ሰዎች እና ጣሊቡ العلم የሆኑ ሰዎች መቼም አይሞላላቸው። ጣሊቡ ዱንያ የሆኑ ሰዎችም እንደዛው ናቸው። አንድ መርከብ ገዝቻለሁ ምን አባቱ ካሁን በኋላ ብሎ ቁጭ አይልም። መርከብ ያለው መርከብ ሊደግም ነው የሚታገል፣ plane ያለው plane ሊደግም ነው የሚታገል። ያችም ደግሞ የሰፈር ሸቀጥ ያለውም ደግሞ ከጎን ደግሞ ሌላ ቦታ አንድ ሌላ ያስፈልግ አየዱንያ ነገር የሰው ሐለት እንደዚህ ነው። በቃ ሁሉም ባለበት የዱንያ ሐለት ውስጥ ያለም ሰው እንደዛው ነው ሐሳቡ። ዒልም ላይ ያለውም ሰው እንደዛው ነው ሐሳቡ ማለት ነው። አላህ ከሁለተኞቹ ያድርገን። ዒልም ላይ መጓጓት ይሻላል። የዱንያው እንኳን እንደምናየው ነው። አሁን በተለይ በአኺራ ስራ ላይ የዱንያ ሐለትን መፈለግ ሽርክ ውስጥ የሚከት ነው። ኢንሻአላህ ወደፊት ይብራራል ይሄ ነገር ምን ለማለት ነው የተፈለገው። ግን አደገኛ ነገር ነው። ይኸው እንደምትሰሙት ኪታቡ ላይ እንደምታዩት ነው። የአኺራ ጉዳይን በተመለከተ የአኺራ ስራ ላይ ዱንያን መፈለግ እና ቢቻል አንድ ሰው ኢማምም ሲሆን ሙአዚንም ሲሆን ሌላም ሌላም እንደዚህ ከአኺራ ስራ ጋር የሚያያዝ ነገር የሚሰራ ሰው ራሱን በዱንያ በኩል ቢያጠነክር፣ በዱንያ በኩል የሚሰራው ስራ ቢኖረው፣ በዱንያ በኩል የሚሰራው ወይም የሚያሰራው የግድ የሚሰራው ማለት ሄዶ እሱ ራሱ ይስራ ማለት አይደለም። የሚያሰራው ስራ ቢኖረውና ያንን እየሰራ የአኺራውን ስራ መጥቶ መርዳት መጥቶ መስራት ስለሚከፈለው ሳይሆን የአኺራ ስራ ግዴታው ስለሆነ ከአላህ ዘንድ ስለሚጠየቅበት የተማረው ሊያቀራ አይደለም፣ እየተከፈለው ነው የሚያቀረው ሁሌ። ይሄንን ብሎ ነው አንድ ሰው ማሰብ ያለበት። ይሄ ዱንያውን ነገር በሌላ መስመር መፈለግ ዱንያው እንጂ ከዚህ ከአኺራ ጉዳይ ላይ አስተሳስሮ አንዳንድ ሰው እንደሚያደርገው ማለት ነው። ነዑዙ ቢላሂ ሚን ሐሊሂ አላህ ይጠብቀና። ምን ብሎ ሊል ይችላል በላ አይ በቃ እኔ ስለማትከፍልኝ አላቀራችሁም። ይሄ እኮ በጣም እኮ አደገኛ ነገር ነው። አልኢማም አህመድ አንድ ሰው ተራዊህ ሊያሰግዳቸው ፈልጎ እንደዚህ ካልከፈላችሁኝ ብሎ ብሏል ተብሎ ሲባል መን ዩሰሊ ኸልፈሁም ያሉት ማን ነው ከዚህ ጀርባ የሚሰግደው? ካፊር አድርገውት ማን ነው ከዚህ ጀርባ የሚሰግደው? ስለዚህ ይሄ ዱንያ ሐለት አይፈለግበትም። የአኺራ ስራ የአኺራ ስራ ነው። በጣም ነው ጥንቃቄ ማድረግ ያለበት አንድ እንዳይደበላልቅ። እነዚህ በኢማምነት ዙሪያ በተለያየ ነገር ዙሪያ ሐታ እንደ የተቀመጠው ለመቀበል የተቀመጠው ጠይቋል፣ ተደራድሯል። አይቻልም መደራደር አይቻልም። የተቀመጠለትን ግን ለመውሰድ አንዳንድ ማስረጃዎች ይኖራሉ። ረሱሉ ዓለይሂ ሰላቱ ወሰላም የተለያዩ የሆኑ ስጦታዎችን የሰጡበት ከበይተል ማል እንደዚሁ የሚመደብባቸው የሆኑ አውጆሆች ነበሩና በሰለፎቹም ጊዜ ያንን ሲታይ የዑለሞቹ ሙዓሲር የሆኑ ዑለሞች አንዳንዶቹ የጻፏቸውን ጽሁፎች ስናይ ያ በአንድ ወጅህ የሚያስኬድ ነገር ስላለው ሁሉም ይሄንን ያድርግ ተብሎ ከተባለ መሸቃም ስለሚኖረው ያንን ሲሆን አንድ ሰው በጥንቃቄ በጣም ራሱን እየተጠነቀቀ ነው መሆን ያለበት። እኔ ስለ ራሴ ሳወራ ወላሂ እንዴት እንደሚከብደኝ እኔ ነኝ የማውቀው። በዚህ ሐለት ውስጥ መኖሬ እንዴት እንደሚከብደኝ እኔ ነኝ የማውቀው። ሰዎች ደግሞ ጅላጅሎች አይገባቸው። መልሰው እዚህ መስጂድ ውስጥ መጥተው በቃ መስጂድ ምንድን ነው የሚመስላቸው? የቀበሌ ጽሕፈት ቤት ነው የሚመስላቸው። መጥቶ ደሞዝ ይደራደራል። ምን ይላል መስጂድ ውስጥ ምስኪን ማደርገው የለም። ከዚህም አልፎ ደግሞ ጥሩ ደሞዝ ከፍለውትም ምን ብለውት ኸይርም የማያስተምር አለ። ተቃራኒ ሰውን ሸርም ያስተምራል። በየመስጂዱ ደግሞ ቁጭ ብሎ ሰዎች እኮ ከፍለውታል ደሞዙ። ያንንም ደግሞ የተከፈለውን ኸይርም አያስተምርም። ገልብጦ ቢድዓውን ሱና፣ ሱናውን ቢድዓ፣ ሽርኩን ተውሂድ፣ ተውሂዱን ሽርክ። ሰዎች አላህ ያላዘዛቸውን ግዴታ ያላደረገባቸውን ነገር እያደረጉለት ነው። ነገር ግን ያንን ደግሞ ገልብጦ هل جزاء الإحسان إلا الإحسان ሲባል ለሱ ኢሳአ ያደርጋቸዋል ማለት ነው። ሊያውም በምናቸው ላይ ነው ሰዎችን የሚጎዳቸው? በአኺራቸው ላይ ነው ሰዎችን የሚጎዳቸው። ተውሂዳቸው ላይ ይጎዳቸዋል፣ ሱናቸው ላይ ይጎዳቸዋል። ይሄ መከራ ነው። አላህ ይጠብቀን። አልሙሂም ይሄ ባብ በጣም አደገኛ የሆነ ነገር ነው። ኢንሻአላህ ለዛ ነው አንዳንዶቹ አሁን ለመስጊድም ስጦታ ሲሰጡ ምን ሲሉ ዱንያ ብቻ አትቀስዱበት። አንዳንድ ሰው ሲሰጥ አላህ ሀብታም ሊያደርገኝ ባጃጅ ያለው ይሆናል። ምናልባት በረመዳን እንደምሰሙት ነው። አንዳንድ ንያዎች በጣም አስቂኝ ናቸው። ከሶስት እግር ወደ አራት እግር እንዲያደርግኝ ሰደቃው አሁን የዚህ አይነቱን ሰደቃ ስትሰማ ያሳቅቃል፣ ውስጥ ይረበሻል። በጣም መጥፎ ነው። እንደዚህ መባል የለበትም። አንድ ሰው ሊላህ ብሎ ይስጥ፣ በቃ አበቃ። አላህ ያውቃል የሚሰጥበትን ነገር። ኢንሻአላህ እናያቸዋለን። ለማንኛውም እነዚህ ነገሮች የዱንያ የአኺራን ስራ ዱንያ መፈለግ ከሽርክ ነው እያለ ነው። ከሽርክ የሚባለው ነገር እንግዲህ ምን ያህል ሰፊ መሆኑን ምን ያህል አስደንጋጭ እንደመሆኑንም የምናይበት ነው። የመጀመሪያው በጣም በዝርዝር አስቀምጠዋል ዑለማዎቹ። ከነዛ ውስጥ አንዱ እናያለን። የተለያዩ ኸይር ስራዎችን ሲሰሩ ሰዋበ ዱንያን እንጂ የማይፈልጉ የአኺራን ሰዋብ የማይፈልጉበት። ለምሳሌ አንድ ሰው ሰላት በጣም አሳምሮ ይሰግዳል። ለአላህ ነው የሚሰግደው። ግን አላህ ጤናውን እንዲሰጠው ብቻ ነው የሚሰግደው። ተመልከቱ። አሁን ቅድም እንደሚሰጠው ሰውዬ ማለት ነው። ቅድም በሰደቃው እንዳልነው ሰውዬው ሰላት እየሰገደ ነው። በኢኽላስ ነው የሚሰግደው። ለአላህ ብሎ ነው የሚሰግደው። ግን የሚሰግደው ለምንድን ነው? አኺራን አይፈልግበትም። አላህ ጤናዬን እንዲጠብቅልኝ ብሎ አምስት ወቅት ሰላት ይሰግዳል። የዚህ አይነቱ ምንድነው ይላሉ ዑለማዎቹ፣ ሽርክ ነው ይላሉ። የአላህ ተባረከ ወተዓላ ዒባዳ የሚፈለግበትን ነገር ሰውየው ምን አድርጎታል? የዱንያ ብቻ መፈለግ አድርጎታል። የዱንያ ብቻ መፈለግ አድርጎታል። كأن يتعبد لله عز وجل بالصلاة وهو فيها مخلص لله أداها على طواعية واختيار وامتثال لأمر الله. يا الله تبارك وتعالى ትእዛዝ ታዟል እኮ እሺ ብሎ ነው። ላኪን يريد منها أن يصح بدنه ጤና እንዲያገኝ ብቻ ነው ሰውየው እየሰራ ያለው። ይሄ ተዋበ ዱንያን የፈለገበት ከሚባሉ ሽርክ ላይ ወድቋል ተብሎ ከሚባሉ ሰዎች አንዱ ይሄ። የዱንያ ተዋብ የሚፈልግባቸው ሰዎች የሚፈልጉባቸው ስራዎች ወደ ሁለት ይከፈላሉ። አንዳንዶቹ ለምሳሌ እንደ ሰላት እንደ ጾም ያለውን አይነት ነገር እንደ ሰላት እንደ ጾም። አሁን ሰላትን አላህ ከዱንያ ጋር አላስተሳሰረውም የትም ቦታ ላይ። እንደዚህ ሰውነታችሁ እንዲህ ጤናችሁ አይልም። በቃ ለዒባዳ ለአላህም ተባረከ ወተዓላ ለማምለክ ብቻ ነው ሰላት የታዘዘው በተደጋጋሚ ቁርአን ላይ። ይህንን አንድ ሰው ዱንያ መፈለጊያ ካደረገው ይኸው እንግዲህ ሰላቱን ይሰግዳል። ነገር ግን ቅድም እንዳለው ለጤናው ለመሳሰለው ነገር ብቻ ከሆነ ይሄ ሽርክ ነው። ዑለማዎቹ ከጠቀሱት አንዱ ይሄ ነው። አንዳንድ ነገሮችን ሸሪዓ ሲያነሳ የዱንያ ነገርም እንደሚያስገኙ ጠቅሶ የተናገራቸዋል። ለምሳሌ صلة الرحم በተመለከተ ሐዲስ መጥቷል። من سره أن يبسط له في رزقه وينسأ له في أجله፣ አጀሉ እንዲርቅለት የፈለገ ሰው እንዲሁም ደግሞ ርዝቁ ሰፊ እንዲሆንለት የፈለገ ሰው فليصل رحمه ይላል፣ ዝምድናውን ይቀጥል። አሁን እዚህ ሐዲስ ላይ አላህ መልእክተኛ ዝምድናን መቀጠል ከምን ጋር አገናኝተውታል? ከዱንያዊ ነገር ጋር አገናኝተውታል። እድሜን መጨመር እንዲሁም ደግሞ ርዝቅ መስፋት። አንድ ሰው በዚህ አይነቱ ዱንያና አኸራ በተሳሰረበት እንደ ጥቅሙ ለዱንያም ለአኸራም ይጠቅማል ተብሎ የተባለ ዒባዳ ላይ ሁለቱንም ሰዋብ ቢፈልግበት ምንም ችግር የለውም። ሁለቱንም ሰዋብ ቢፈልግበት ችግር የለውም። የዚህ አይነቱ ላይ ለምሳሌ ዝምድና ሲቀጥል የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እድሜውም ይረዝማል ብለዋል። ሰዋቡንም አገኛለሁ አልተወም። ይሄን ሰዋቡን አልተወም። ሰዋቡን ዐንደ አላህ ዐዘ ወጀል ያለውንም አገኛለሁ፣ ወደ አላህ እቃረብበታለሁ፣ እንደገና ደግሞ እድሜን አላህ ያረዝምልኛል ብሎ ርዝቄንም አላህ ያስፋል ብሎ ሁለቱንም አካተተ። ይሄ ችግር የለም። ነገር ግን ዱንያውን ብቻ ዓላማ አደረገ። አንዳንዱ አሁን ይህን ሐዲስ ሲሰማ ይቅር ሰዋቡ ብሎ ሰዋብ አላኸራውም የአኺራውን ሰዋብ ይቅር አለና እኔ ሰዋብ ዱንያውን የፈለኩት እድሜ እንዲረዝምልኝ ርዝቄ እንዲሰፋልኝ ብሎ ዝምድና ይቀጥላል። የአኺራውን ምን አላደረገውም ነው ከሐሳብ ውስጥ አላካተተም። ይህም ሽርክ ውስጥ ነው የሚሆነው። ከቅድሙ ጋር ይገናኛል። ቅድም ከጠቀስነው በሰላቱ በጾሙ ምን ከሚፈልገው ሰው ጋር የዱንያውን ጥቅም ብቻ ከሚፈልገው ሰው ጋር ይገናኛል። አሁን እንደ ሰደቃ ያለው ሰደቃ የሚያደርግ ሰው አላህ ይጨምርለታል ይላል። ወሁወ ዩኽሊፉሁ ወሁወ ኸይሩ ራዚቂን። እንዲሁም ደግሞ አላህ ተባረከ ወተዓላ እንዲባዛለት የፈለገ ሰው ምን ያደርግ እያለ ነው? ሰደቃ ይስጥ ወዩርቢ ሰደቃት ብሏል። ሰደቃን አላህ ያፋፋል፣ ገንዘቡ እንዲፋፋለት አላህ ያደርጋል። ለዚህ ብሎ አንድ ሰው ይሰጣል፣ ገንዘቤ እንዲፋፋ ብሎ ብቻ። ይሄ የዱንያ ህይወትን በአኺራ ስራ የዱንያን ህይወት ብቻ መፈለግ ነው የሚሆነው። ሽርክ ውስጥ ዑለሞቹ ከጠቀሱት ውስጥ አንዱ ይሄ ነው። አላህ ይጠብቀን። በጣም አደገኛ ነገር ነው። ሌላው አመለን ሳሊሕ የሆነን ስራ እየሰራ ነገር ግን የሚፈልግበት ለምሳሌ ዕልም ይማራል። ጅህልናን ከራሱ ላይ ማንሳት፣ ከሰው ላይ ማንሳት፣ ጌታውን ማወቅ፣ ጀነት የሚያስገባን ነገር በስነ ስርዓት ማወቅ፣ አኸራን የሚያጠፋን ነገር በስነ ስርዓት ማወቅ፣ ይሄ አይደለም ዓላማው። የሆኑ ጥቅሞች ይገኛሉ ብሎ ያሰበበት ቦታ ላይ ወይም ሸሃዳ የሆነ ምስክርነት መሰጠት፣ ከዛም የሆነ እርከን ላይ ወጥቶ መገኘት የመሳሰለ የዱንያ ጥቅሞችን ወይም ገንዘብ፣ ስጦታዎች የመሳሰሉ ነገሮች እነዚህ ዓላማ አድርጎ ነው እየተማረ ያለው። ይሄም እንደዚሁ ከሽርክ ውስጥ ከተጠቀሱ ነገሮች ነው። አላህ ይጠብቀን። የአኸራውን አኸራ የሚፈለግበትን እውቀት ለዱንያ ብሎ በንያው መጀመሪያ ሲማረው ለዛ ብሎ መማር።
ቁርአን ማሐፈዝ ሊሆን ይችላል። حفظ القرآن ليكون إماما في المسجد ويكون له الرزق الذي يأتي به من بيت المال የመሳሰሉ فغرضه من هذا العمل إنما هو المال። ይሄ እንግዲህ ብዙ ጊዜ ልጆችን እንትን ለማለት አንዳንድ መራኪዞች ላይ እንደዚህ ትሆናለህ እንደዚህ ትሆናለህ ብለው የሚያሳዩቸው አቅጣጫ አለ። ልጆቹ እንዲጎብዙ ብለው ሊሆን ይችላል። የተለያዩ ስጦታዎችን ወደ ውጭ ሀገራት መሄድ የመሳሰሉ እንደዚህ ያለው አቅላቸውንም እንትናቸውንም ውስጣቸውን አቂዳቸውንም ያበላሻል። እና ከመጀመሪያ ገና አሊፍ ከማለቱ ነው ሊነገረው የሚገባው። ይሄ የዱንያ ነገር የሚፈለግበት አይደለም። ራስህን አላህን ትፈራበታለህ፣ ቤተሰብህን ታቀራበታለህ ብሎ በጣም ሊነገራቸው ይገባል ከመጀመሪያ። ሌላው ከዚህ ላይ ከተጠቀሱት ውስጥ ለሪያ ብሎ መስራት። ለዛ ነው እዚህ ኪታብ ላይ እንኳን ይሄን ባብ ከመጀመሪያው ባብ ምንም የሚለይ ነገር የለም፣ ራሱ ተደግሞ የመጣ ነው ብለው ያሉ ዑለሞች አሉ። ለምን ለሪያ ብሎ መስራት ራሱ ሚን ኢራደት ዱንያ ነው፣ ዱንያን መፈለግ ነው። እንግዲህ ከዱንያ ውስጥ ከሚፈለገው ነገር አንዱ ምንድነው? መሞገስ አይደል? ሪያ ደግሞ ያ ነው አላማ። ሰዎች እንዲያዩት ሲባል ምን እንዲያረጉለት እንዲያወድሱት ነው፣ ሌላ ነገር የለም። እና እዚህ ውስጥ ይገባል፣ ከዚህ ጋር ግንኙነት አለው ነው። ስለዚህ ኢራደቱ ዱንያ ሲባል ይኸው ቅድም እንዳልነው ወይ አመለን ሳሊህ የሆነውን ነገር ይሰራዋል እኮ በጣም በቃ አጥርቶ ይሰራል፣ የአላህን ፊትም ነው የፈለገበት። ነገር ግን የአኺራውን ሰዋብ አይፈልግበትም። የሚፈልግበት ምን ነው? የዱንያውን ሰዋብ ነው የሚፈልግበት። ይሄን ያለ ይሄንም በሁለቱም አይተናል። የዱንያ ሰዋብ ያልተጠቀሰባቸውም ዒባዳዎችም ላይ ይሁን የዱንያ ሰዋብ የተጠቀሰባቸው ዒባዳዎች፣ የዱንያ ሰዋብ ያልተጠቀሰባቸው ያለው እነ ጾም እና ሰላትን ምሳሌ አድርገን፣ የዱንያ ሰዋብ የተጠቀሰባቸው ብለን ያልነው ደግሞ እነማን ብለናል? እነ ሰደቃ እና ሲለቱ ረሕም። እነዚህን የአኺራውን ነገር ሳይቀላቅል አንድ ሰው የዱንያ ነገራቸውን ብቻ ፈልጎ ከሆነ የሚሰጠው ወይም ደግሞ ዝምድና የሚቀጥለው ሽርክ ላይ ትንሹ ሽርክ ላይ የወደቀ ነው አለ። ነዑዙ ቢላህ። ሌላ የጠቀስነው ምንድነው? ሊአጅል ማል ብሎ ዒልም መማር፣ መጀመሪያ ሲማረው ራሱ ዒልሙን ለዱንያ ብሎ መማር የመሳሰለ ነው። ይሄ ለወዚፋ ምናምን ደሞዝ ያገኝበታል የመሳሰለ። ሌላው የጠቀስነው ሪያ ራሱ ምንድነው? ሚን ኢራደቲ አዱንያ ነው፣ ዱንያን ከመፈለግ ነው ሪያ። ሌላው ነዋቅድ አልኢስላም በሱ ላይ ያለበት ሆኖ ኸይር ስራ መስራት። ነዋቅድ አልኢስላም አንድ ሰው ይሰራል። ይሄ ካፊሮችን ለማለት ነው። ካፊሮች አሁን ካፊር ነሳራ ሊሆን ይችላል፣ ምናልባት ክርስቲያን የምንላቸው በየአይነታቸው ማለት ነው። ኦርቶዶክስም ጴንጤም ካቶሊክም። ከዛም ደግሞ እነዚህ የተለያየ ሽርክ የሚሰሩ ሰዎች ሐታ ሙስሊሞች ነን ብለው ከሚሉ ነዋቅድ አልኢስላም የሚንጸባረቅባቸው ሰዎች ቁቡርዮቹ ቀብር የሚያመልኩ እነዚህ የተለያየ ኸይር ስራ ቢሰሩ፣ ለምሳሌ ሰደቃ ቢሰጡ ወይም የተለያየ መልካም ነገር ቢሰጡ ንያቸው ዱንያን ባይሆንም ግን የሚሆነው መጨረሻ ምንድነው? አላህ የሚያደርግላቸው የተባለው በሐዲስ ላይ የመጣው ምንድነው? እዚሁ በዱንያ ላይ አላህ ይሰጣቸዋል። ሙሽሪኮችን ካፊሮችን በዱንያ ላይ ይሰጣቸዋል። ስለዚህ የሚሰሩት ኸይር ስራ ሁሉ ምንድነው የሚሆነው? ሚን ኢራደት ዱንያ ነው የሚሆነው የነሱ። ይሄ ዑለሞቹ በዚህ ዙሪያ ከጠቀሷቸው ነገሮች ውስጥ ነው። ትልቅ ሽርክ ኖሮበት አንድ ሰው ቁርአን የሚቀራ ከሆነ፣ ሰደቃ የሚያደርግ ከሆነ፣ ሰላት እሰግዳለሁ የሚል ከሆነ አላህ በዚሁ በዱንያ ላይ ይሰጠው ይሆናል እንጂ በአኺራ ላይ ምንም አይነት ነገር የለውም። ስለዚህ ይሄ ሚን ኢራደት ዱንያ ከጠቀሷቸው ዑለሞቹ ከጠቀሷቸው ካስገቧቸው ነገሮች ውስጥ ነው ማለት ነው። እና እነዚህ የጠቀስናቸው ሁሉ ነገሮች አሉ። ዱንያ መፈለግ ሲባል እነዚህ አሁን የጠቀስናቸውን ሁሉ ዑለማዎቹ ጠቅሰዋል ማለት ነው። ፊ መሳኢል በዚህ ውስጥ አሁን በተማርነው ትምህርት ውስጥ ነጥቦች አሉ።
الأولى የመጀመሪያው إرادة الإنسان الدنيا بعمل الآخرة፣ ዱንያን በአኺራ ስራ መፈለግ ይላል። አንድ ሰው ዱንያን በአኺራ ስራ መፈለጉ ይላል። ይሄ እንግዲህ ከምን መሆኑን አሳልፈናል ነው هذا من الشرك ብለን አሳልፈናል። إرادة الإنسان بعمل الآخرة ከመሳይሎች ውስጥ ማድረጉ ነው። ከምን መሆኑን አሳልፈናል ነው ከሽርክ መሆኑን አሳልፈናል። عمل الآخرة وسيلة لعمل الدنيا ስላደረገው الشيخ ዑሰይሚን رحمه الله የተወሰኑ ነገሮችን መግቢያቸው ላይ ጠቅሰዋል። እንዴት አንድ ሰው በእነዚህ አይነት ነገሮች ሽርክ ላይ ይወድቃል የሚለውን የተወሰኑትን በሸርሐቸው ላይ أن يريد المال ብለዋል። ገንዘብ ሊፈልግ በአኺራ ስራ ገንዘብ ሊፈልግ كأن يأخذ راتب المؤذن كمن أذن ليأخذ راتب المؤذن አዛን ሲል ደሞዙን ብቻ አስቦ አዛን የሚል ሰው ይሄ ሙሽሪክ ነው። አዛን የሚል ሙሽሪክ ማለት ነው። أو حج ليأخذ المال ወይም ደግሞ ሐጅ ያደረገ ይሄም ሐጅ አድራጊ ምንድነው? ሙሽሪክ ነው። ገንዘብ ለማግኘት ብሎ ሐጅ የሚያደርግ ሰው አላህ ይጠብቀን። አደጋ ነው እንደዚህ ያለ ነገር። ለዚህ ነው ሰዎች የሚመረጠው ዱንያቸውን በጎን ቢያሰሩ ወይም ቢሰሩ። ለምን ራሱን መጠንቀቅ ስለሚከብድ ማለት ነው። መጠንቀቅ ራሱ ሌላ ነገር ነው። ናም ለዚህ ነው አላህ መልእክተኛው عليه الصلاة والسلام واتخذ مؤذنا لا يأخذ على أذانه أجرة፣ በገንዘብ የማይከፈለው ሙአዚን ያዝ ብለው መልእክተኛው عليه الصلاة والسلام ሐዲስ ላይ የተናገሩት። أن يريد المرتبة ሌላው መርተባ ሊፈልግ ነው ይላሉ እሳቸው። በቀውል ሙፊድ ላይ ከጠቀሷቸው አመለ ዱንያ እንዴት ነው የሚፈለገው የሚለውን እሳቸው ሲያብራሩ ከጠቀሷቸው ምሳሌዎች ውስጥ ይሄ ነው። መርተባ ነው መፈለግ። መርተባ ማለት ነው ከመን ተዓለመ في كلية ليأخذ الشهادة የሸሪዓዊ ኮሌጅ ገብቶ ይማራል ሸሃዳ አለው እንዲባል ይሄ ምንድን ነው? መርተባ ነው፣ የሆነ ደረጃ። እንደሌላው አሁን እንደ ሐልቃ ላይ ተምሮ ምናምን ንያውን አስተካክሎ እንደሚማረው ሰው አይደለም የዛ ጊዜ የሚሆነው። ሸሃዳ ምናምን አለው ምናምን የፈለገው መርተባ ነው የፈለገው፣ እኽላሱ ይበላሻል ማለት ነው። ዱንያ ፈለገ ነው የሚባለው እዚህ። ከዛ ሶስተኛ ላይ ከጠቀሷቸው ውስጥ أن يريد دفع الأذى والأمراض والآفات عنه በሚሰራው ኸይር ስራ አላህ በላእን በሽታን ከሱ ላይ እንዲመልስለት የሚፈልግ ሰው ይላል። كمن تعبد لله كي يجزيه الله بهذا في الدنيا بمحبة الخلق له ودفع السوء عنه። ለምሳሌ የተለያዩ ዒባዳዎችን ሲሰራ ሰዎች እንዲወዱት የሰዎችን ውዴታ ለማግኘት ብሎ እንደሚሰራ ሰው ቢጤ ይላሉ። ክፉን አላህ ከሱ እንዲመልስለት ክፉን እንዲመልስለት አኺራውን ሰውየው ልብ እያለ አይደለም፣ ገብቷችኋል አይደል? ኸይር ስራ ይሰራል። አላማው ግን ቅድም እንዳልነው ነው። ይህንን ጠቅሰዋል። እነዚህን ወይም ደግሞ መሐባና ተቅዲርን ከሰዎች ለማግኘት ጥሩ ሰው መሆን አለብኝ ብሎ መስገድ፣ መጾም ምናምን ጀመረ። ግን አኺራውን አላሰበም። ምን ፈለገበት? ከዩቀድሩ ሰዎች ደረጃ እንዲሰጡ ፈለገ፣ ቦታ እንዲሰጠው፣ ትልቅ ሰው ነው ጥንቁቅ ነው እንዲባል መሐባና ተቅዲር ያ ሁሉ እንግዲህ በላ ጠቅሰዋል። وهناك أمثلة كثيرة ብለው ነው እሳቸውም የሚሉት። ቅድም ጠቅልለናቸዋል። እኛ አራት ነጥቦች አድርገን ጠቅልለናቸዋል። የመለስኩት እና ያኛውንም ያሳየኋችሁ በደንብ ስለ ጉዳዩ ግንዛቤ እንዲኖረንም ነው ሁላችንም። አሳኒያ ሁለተኛው ነጥብ ተፍሲሩ አየቲ ሁድ የሱረቱ ሁድ ውስጥ ያለው የቁርአን አያ ተፍሲር። በተለይ አንዳንድ እንትን መስጂድ ገብተህ እንደዚህ የሆነ መስጂዱን የውድድር ሜዳ ሲያደርጉት ይቀፋል። በቃ አይ የውድድር የሆነ የመታያ የምን የምን ሲያደርጉት ይቀፋል። ከዚህ አካባቢ በጠፋው ነው መሰለኝ። እኔ አሁን ከዛ ስሰማ የሆነ ውድድር ሲመስለኝ ገበያ ስላልሆነ እዚህ የመጣሁት እኔ በጣም ይቀፈኛል። የሆነ ጄኔሬተር ሆዳቸው ውስጥ የዋጡ እስከሚመስል ድረስ ሰዎች ሁለት ሆነው እዚህ የሚሰገደውን ብጥብጥ ሲያደርጉ ምንድን ነው የሚፈልግ? ይሄ ዱንያ ነው የሚፈልግበት? ይሄ ሰላት አኺራ ነው የሚፈልግ? ምንድን ነው? ግራ ያጋባል። እና እንደዚህ ያለ ነገር ምን ነው እዚህ ባልሆንኩ ያስብላል። ባላየሁት ዒባዳ ስለማይመስል ማለት ነው። በዒባዳ ደግሞ መታኮስ የለም። ጥይት አለ በዒባዳ? ዒባዳ ላይ ሰላት ስለሆነ ተተኩሳለን። እንደዛ እኮ ነው። ይሄ በጣም አስቀያሚ ነገር ነው። በጣም እና ከዒባዳ ጋር አይሄድም። ዒባዳ የሚል ሰው እንደዚህ ያሉ በጣም አስፈሪ ነገሮች አሉ። ለአላህ እንኳን ብለህ ሰርተህ አላህ የሚቀበለው እሱን የሚፈራን ሰው ነው። እንኳን አይደለም እንደዚህ ሌላ ዓላማዎች በውስጡ ተጨማምረውበት ይቀርና ማለት ነው። ሱረቱ ሁድ ውስጥ ያለው ቁርአን ተፍሲር من كان يريد الحياة الدنيا وزينتها نوفي إليهم أعمالهم فيها። حياة الدنيا የሚፈልግ ሰው ይላል። የዱንያን ጌጣጌጥ የሚፈልግ ሰው አላህ ስራቸውን እዚሁ ሞላላቸዋለሁ እያሉ ዱንያ ላይ። ይሄ ወዒድ ነው መቼም። في من لا يعمل إلا للدنيا፣ ለዱንያ እንጂ ለሌላ ዓላማ የማይሰራ ሰው አላህ ዝቶበታል ነው በዚህ ቁርአን አያ ውስጥ። الثالثة ሶስተኛው تسمية الإنسان المسلم ሙስሊም የሆነውን ሰው መሰየም። ምን ብሎ? عبد الدينار والدرهم والخميصة። እንግዲህ አላህ መልእክተኛ عليه الصلاة والسلام ያው ሙስሊም የሆነውን ሰው ሙስሊም ነኝ ብሎ የሚያስበውን ሰው ምን ያሉት? የዱንያ ባሪያ፣ የገንዘብ ባሪያ ይላሉ፣ የድርሃም ባሪያ፣ የኸሚሳ ባሪያ፣ የጨርቃ ጨርቅ ባሪያ እያሉ የአላህ መልእክተኛ عليه الصلاة والسلام የሚሉት ሙስሊም የሆነውን ሰው። ይሄ ራሱ ክብደቱን ያሳያል። تسمية الإنسان المسلم ሙስሊም የሆነውን ሰው መሰየም። ማን የሰየመው? ረሱሉ عليه الصلاة والسلام ባሳለፍነው ሐዲስ ውስጥ ምን እያሉ ሰይመዋል? تعس عبد الدينار፣ تعس عبد الدرهم፣ تعس عبد الخميصة፣ تعس عبد الخميلة። ሐዲሱ إن أعطي رضي وإن لم يعط سخط። ይህን ቀርተናል አለፍነው ሳንቀራ። አሁን እኮ እንትኑ ሲመጣልኝ ነው። إن أعطي رضي وإن لم يعط سخط ይላል መትኑ ላይ። ከተሰጠ ይወዳል፣ ካልተሰጠ ይቆጣል እኮ ነው። سخط ማለት كره ማለት ይቆጣል፣ ይጠላል። إن أعطي رضي የሚለው ምንድን ነው? ማንን ነው የሚወደው? ማንን ነው የሚወደው? አላህን፣ ሰዎችንም በሁለቱም ይፈሰራል። إن أعطي رضي ከተሰጠ ይወዳል፣ የሰጠውን ሰው ይወዳል፣ ያልሰጠውን ሰው ደግሞ ተቃራኒ ይጠላል። አላህን ተባረከ ወተዓላ የሰጠው ጊዜ ወደ መስጊድ ወደ ኸይር ስራ ይቀርባል። አላህ እንደማያልሰጠው ጊዜ ጎደል አደረገብኝ ብሎ ያሰበ ጊዜ እንግዲህ ትላንትና ነው መቼ ነው ያሳለፍነው? አላህ ተባረከ ወተዓላ ይሄንን አደረገኝ እኮ አይባልም እኮ፣ በጣም እኮ ነውር እኮ ነው። ሁሉ እኮ የሱ ነው እኮ፣ እኛ ላይ ያለው የሱ ነው። አላህ እኮ መውሰድ ይችላል እኮ፣ የራሱን ነገር ነው የወሰደው፣ የእኛን አይደለም የወሰደው። ለምን ሁሉ የሱ ነው፣ እሱ ነው የሰጠው። ግን ይሄንን ዞር ሲያደርግበት ሰኽጥ ይጠላል። አላህን ተባረከ ወተዓላ እስከ መጥላት፣ የአላህን ዒባዳ እስከ መጥላት ይደርሳሉ። እና የዚህ አይነቱ ምን ተባለ? አብዱ ዲናር፣ አብዱ ድርሃም ተባለ ማለት። ለዛ ነው ምን አሉ ሼክ አራተኛው ላይ الرابعة تفسير ذلك ያ መፈሰሩ ነው። ምን በማለት بأنه إن أعطي رضي وإن لم يعطى سخط፣ ከተሰጠው ይወዳል፣ ካልተሰጠው ደግሞ ይቆጣል። ሰኽጥ ይጠላል፣ ይቆጣል ተብሎ መፈሰሩ ነው። ይህም ማን የፈሰረው? ረሱሉ عليه الصلاة والسلام እዛው ሐዲሳቸው ላይ ፈስረውታል። إن أعطي رضي وإن لم يعط سخط ብለው። ይሄ علامة عبوديته لهذه الأشياء እነዚህን ነገሮች የማምለኩ ምልክት ነው ማለት ነው። تابعا لهذه الأشياء ውዴታውን ታገኛለህ። تابعا لهذه الأشياء ሰኸጡን ቁጣውን እና ከራሃውን ታስተናግዳለህ ማለት ነው። ሼክ ኢብኑ ዑሰይሚን የሚናገሩትን ከሸርሐቸው ላይ ላንብብላችሁ። يحتمل أن يكون المعطي هو الله، አያችሁ አላህ ሊሆን ይችላል። فيكون الإعطاء قدريا، አላህ በቀደር ከሰጠው ይወዳል ማለት ነው። إن قدر الله له الرزق والعطاء رضي፣ አላህ ዓጣእን ከቀደረለት ርዝቅን መሰጠትን ማግኘትን ከቀደረለት ይወዳል። ወሸረሐ ሰድሩሁ ደረቱ ሁሉ ይሞላል፣ ይከፈታል። ወኢን ሙኒዐ ወሑሪመ ልማል አላህ ደግሞ ገንዘቡን ቢከለክለው ገንዘብ ቢነፈግ ሰኽጠ ቢቀልቢህ ወቀውሊህ በቀልቡም በቀውሉም ይቆጣል። ይሄ እንግዲህ ሳኽጠን ዐላ ቀደሪላህ ሆነ ማለት ነው። ወላሁ ስብሓነሁ ወተዓላ ዩዕጢ ወየምነዑ ሊሕክማ፣ ለሕክማ ነው አላህ የሚሰጠው፣ ለሕክማ ነው አላህ የሚከለክለው። ዩዕጢ ዱንያ ሊመን ዩሒቡ ወላ ዩሒብ፣ ዱንያን ለሚወደውም ለማይወደውም ይሰጣል። እሱ ግን ሲሰጠው ልክ የተወደደ ይመስለዋል። አላህ ደግሞ ከላዩ ላይ ሲያነሳበት ለምንድን ነው አላህ የማይሰጠኝ ብሎ ከአላህ ጋር ግብ ግብ ይገጥማል። ይሄኛው ወየሕተሚሉ አን ዩራደ ቢልኢዕጣኢ ሁና ሁወ ልኢዕጣኡ ሸርዒ፣ ከሰው ሊሆን ነው አሁን የዚህ ጊዜ ኢዕጣኡ ደግሞ ምን ሊሆን ይችላል? ሸርዕይ ሊሆን ይችላል። የሆነ نعطي من مال يستحقه من الأموال الشرعية رضي፣ ሸርዕይ የሆነ ለሱ የሚሰጠው ሰዎች ለምሳሌ ዘካ ይስጡት ብሎ ሸሪዓ ሐክሞለት ሊሆን ይችላል። ያንን የሚሰጡት ከሆነ ረዲያ ወይን ለም ዩዕጣ ሰኽጥ፣ ከሰዎች ጋር ነው። አሁን ደግሞ ወኪለ ልማዕነየይኒ ሐቅ ኢዘን በሁለቱም ይፈሰራል የምንለው ለዚህ ነው። በዚህ አይነት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ባሪያ አድርገውታል ማለት ነው። ለዱንያ ነው የሚወደው፣ ለዱንያ ነው የሚጠላው። አላህንም ይሁን የአላህን ዒባዳ ሰዎችንም ማለት ነው። በዛው ልክ በቃ ሲሰጠው ይወዳል፣ ሳይሰጠው ደግሞ يقيم القيام። الخامسة قوله تعس وانتكس፣ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም تعس وانتكس ብለው ማለታቸው። تعس ማለት ሀለከ ማለት ነው ብለናል። ወንተከስ ተገለበጠ ማለት ነው። የተፈለገበት ዱዓ ተዒሳ ማለት አላህ ያጥፈው ማለት ነው። የዚህ አይነቱ ሰው የዱንያ ባሪያ የሚሆን ሰው አላህ ያጥፈው ማለት ነው። አላህ ይጠብቀን። አላህ ከዚህ አይነቱ ነገር አላህ ያርቀን። ወንተከስ ማለት ተገለበጠ ማለት ነው። አላህ ይገልብጠው ማለት ነው። አላህ በአናቱ ይገልብጠው እያሉ ዱዓ እንዳደረጉበት ነው። ይሄ انتكاس ማለት በራሱ ሰውዬው በአናቱ ወደ ቁልቁል መውደቅ ነው። ይሄ ዱዓ ነው። አላህ መልእክተኛ عليه الصلاة والسلام የዱንያ ባሪያ የሆነን ሰው የረገሙበት ዱዓ ነው። السادسة ስድስተኛ وإذا شيك فلا انتقش إذا أصابته شوكة لم يقدر على أخذها بالمناقش ማለት ነው። አላህ ውስጡ የገባበትን እሾህ እንኳ አያንሳለት። እሾህ ማለት ከሙሲባዎች ቀላሉ ነው። የሆነ እሾህ ቢገባበት ከሰውነት ውስጥ እጅህን ተጠቅመህ ከማውለቅ ውጪ ሌላ ምን ቀላል ነገር። እሾህ እንኳ ቢገባበት አይውጣለት ብለው የአላህ መልእክተኛ عليه الصلاة والسلام ያገኘው ሙሲባ አይልቀቀው ማለት ነው። ይሄንን ብለው ረገሙ። የዱንያ ባሪያ የሆነ ሰው ማለት ነው። ለዛ ብሎ ሰውን የሚወድ ለዛ ብሎ ሰውን የሚጠላ። السابعة ሰባተኛው الثناء على المجاهد الموصوف بتلك الصفات በነዛ ባህሪያቶች የተጸባጌ የሆነን ሙጃሂድ ማወደስ። የአላህ መልእክተኛ عليه الصلاة والسلام አወድሰዋል። ሙጃሂዱን አወድሰዋል። በዛ አይነት ባህሪ በምን አይነት ባህሪ بتلك الصفات ምን በዛ ሐዲስ ላይ ባሉት ባህሪያት ማለት ነው። طوبى لعبد آخذ بعنان فرسه في سبيل الله ጀነት ሰጥቶለታል ለአንድ ባሪያ ብለዋል። ምን አይነት ስለሆነ በአላህ መንገድ ላይ የሱን የፈረሱን ፈረስ የሚባለው እንስሳ በሸሪዓ በኩል በጣም ማህሙድ የሆነ እንስሳ ነው። ከእንስሶችም እንግዲህ ሸርዑ ከፍ ያደረጋቸው አሉ፣ እንደዛውም ደግሞ ዝቅ ያደረጋቸው አሉ። አሁን ውሻና ፈረስን እኩል ማድረግ አትችልም።
ፈረስ ብዙ ኸይር ተጠቅሶለታል በሐዲስ ውስጥ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ፈረሶችን በተመለከተ ምን ያሉበት ሐዲስ አለ? معقود في نواصيها الخير إلى يوم القيامة፣ በአናታቸው ላይ ኸይር እስከ የውም አልቂያማ ድረስ ታስሯል ብለው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ያወደሱባቸው ናቸው። አላህም ምሎባቸው والعاديات ضبحا فالموريات قدحا والمغيرات صبحا فأثرن به نقعا። ይሄ ሶስት መሐላዎች የተማሉት በፈረሶች የተማለ መሐላ ነው። ይህ እንግዲህ ሙጃሂድ የሆነው ላይ አላህ ማን ነው ረሱሉ ዓለይሂ ሰላቱ ወሰላም በዛ አይነት ባህሪ የተወሰፈ የሆነው ሙጃሂድ ማወደሳቸው የሚለው طوبى لعبد آخذ بعنان فرسه في سبيل الله ብሎ የተጠቀሰውን ሙጃሂድ ነው። ለምንድን ነው እንደዚህ የተወደሰ? ምክንያቱ ምንድን ነው? ለምንድን ነው የተወደሰ? لكونه يعمل لله عز وجل لا يطلب جاها ولا غيره፣ ስልጣንም ይሁን ሌላ ነገር ስለማይፈልግ ነው። አሁን እሱ በዛ في سبيل الله ሲንከራተት ጸጉሩ ተንጨባሮ ይላል አይደል ሐዲሱ፣ አቧራ በአቧራ ሆኖ ይንከራተታል። ግን إذا استأذن የሆነ ቦታ መጥቶ ቢያስፈቅድ አረ ዞር በል ነው የሚባል። ዞር በል አንተ ደግሞ የሆነ ቦታ ሸፋ ቢሄድ አረ ዞር በል አንተ ደግሞ ብለው ይንቁታል ብለው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እያሉት ነው። ስለዚህ እንግዲህ ይህም ሰው ልክ በዛ ተቃራኒ ያኛው እንደተወቀሰውና እንደዛ ረሱሉ ዓለይሂ ሰላቱ ወሰላም እንዳልረገሙት ይሄኛውን ደግሞ አወድሰዋል ማለት ነው። ኸይር። باب من أطاع العلماء والأمراء في تحريم ما أحل الله أو تحليل ما حرم الله فقد اتخذهم أربابا من دون الله። ይህ ርዕስ ከኪታባችን 38ኛው ርዕስ ነው። መን አጣዐ العلماء ዑለማዎችን የታዘዘ ይላል፣ ወልኡመራ እናም የሀገር መሪዎችን ባለስልጣናትን في تحريم ما أحل الله አላህ ሐላል ያደረገውን ሐራም በማድረግ አው ተሕሊል ማ ሐረመ ወይም አላህ ሐራም ያደረገውን ሐላል በማድረግ ባለስልጣናት አሉ ወይም አዋቂዎች አሉ ብሎ በጭፍን እነሱን ተከትሎ የአላህን ቁርአን የለቀቀ ሰው ወይም ሐዲስን የለቀቀ ሰው ፈቀድ ኢተኸዘሁም አርባባ እነዛን የተከተላቸውን ሰዎች ጌቶች አድርጎ ይዟቸዋል። ይሄ እንግዲህ የጭፍን ተከታይነት ጫፉ ሽርክ እንደሆነ ነው የሚያሳየው። ጭፍን ለመከተል ነው ሙሉኮችን ወይም ደግሞ እነዚህን አዋቂ የተባሉ ሰዎች። ፈቀድ ኢተኸዘሁም አርባበን ሹረካአ መዓ አላህ ፊ ሸርዕ፣ በሸርዕ ከአላህ ጋር እንደ ጌቶች አድርጎ ሸሪክ አድርጎ ይዟቸዋል ማለት ነው። ዓብዱላህ ብን አባስ ረዲየላሁ ዐንሁማ ዩሺኩ አን ተንዚለ ዐለይኩም ሒጃረቱ ሚነ ሰማእ፣ ከሰማይ ድንጋይ ይዘንብባችኋል። ዩሺኩ ማለት ይቀርባል ማለት ነው። አን ተንዚለ ዐለይኩም በእናንተ ላይ መውረዱ፣ ሒጃረቱ ሚነ ሰማእ ከሰማይ ድንጋይ መውረዱ ይቀርባል አሉ። ሊወርድባችሁ ይቀርባል ብለዋል። አቁሉ ለኩም ቃለ ረሱሉላህ እኔ አላህ መልእክተኛ አሉ እላችኋለሁ። ወተቁሉነ ቃለ አቡበክር ወዑመር አቡበክርና ዑመር አሉ ትሉኛላችሁ ወይ? አሁን በጣም የሚገርመው ሰዎች በየቦታው የተለያዩ ቢድዓዎችን ኢንካር ስታደርግባቸው አቡበክርና ዑመር ነው የሚሉት አይደለም እኮ። የሆነ ፉላኒ ይላል። እኔ ፉላኒ ما أدراني ፉላኒ፣ እኔ ፉላኒ ምን አገባኝ? እኔ የምልህ ቃለ ረሱሉላህ ነው። ቃለ ረሱሉላህ የተባለ ሰው መመለስ ያለበት አይ እዚህ ጋርም እኮ ረሱሉ ዓለይሂ ሰላቱ ወሰላም እንደዚህ ብለዋል፣ ሁለቱን ንግግራቸው እንዴት ታስታርቃለህ ነው። ሌላ ቃል ካለ የረሱሉ ዓለይሂ ሰላቱ ወሰላም ሌላ ቃል ካለ ማለት ነው። ከዛ ውጪ መልስ የለውም ነበር። ለዚህ ነው አቡበክር ስዲቅ ረዲየላሁ ዐንሁ በጣም ትልቅ ከመሆናቸው ጋር ዑመር በጣም ትልቅ ከመሆናቸው ጋር አቡበክር አሉ ብሎ ከረሱሉ ንግግር ጋር ማነጻጸር አይቻልም። የረሱሉ ንግግር ራሱን የቻለ ሁጃ ነው፣ ማስረጃ ነው። ማስረጃ ላቀረበ ሰው ማስረጃውን መቀበል ነው እንጂ መነታረክ እከሌ አለ እከሌ ደግሞ እኛም ያለንበት ሁኔታ እንደዚህ፣ የህዝቡም እንደዚህ፣ የነበርንበትም ታሪክ ምንድን ነው ይሄ? ግስንግስ እኮ ነው አሁን የሚቀርበው። ይሄ ሁሉ ነገር እዚህ ግባ የሚባለው እኮ አይደለም። የአላህ መልእክተኛ አሉ ከተባለ በቃ አልቀውሉ ለረሱልላህ፣ ንግግር ያለው ለመልእክተኛው ዓለይሂ ሰላቱ ወሰላም ነው እንጂ ለማንም ንግግር ሊኖረው አይገባም። ላ tuqaddimu በይነ የደይ ላሂ እያለ ስለሆነ ማለት ነው። አላሁ ተባረከ ወተዓላ ከአላህ ፊት አትሂዱ ይላል፣ ከረሱሉ ፊት አትሂዱ ይላል። ከረሱሉ ፊት መሄድ ማለት ሁክመን አንድን ፍርድ ረሱሉ ዓለይሂ ሰላቱ ወሰላም ከሰጡ በኋላ ሌላ ሰው የተናገረውን አምጥቶ ቃለ ፉላን ብሎ ማለት ነው። ይህ የዓብዱላህ ብን አባስ ንግግር እንግዲህ ምንድን ነው ያሉት? ዩሺኩ አን ተንዚለ አለይኩም ነው። እንግዲህ ተወቁዕ ያደርጋሉ ማለት ነው። ድንጋይ ዘንብብናል ብለው ተወቁዕ ያደርጋሉ። ምን ብለው ስላሏቸው ረሱሉ አሉ ባሉት ጉዳይ ላይ እነሱ አቡበክርና ዑመር አሉ ብለው ስለታገሏቸው ድንጋይ ዘንብብናል ብለው ነው የሚጠብቁት አብዱላህ ብን አባስ ማለት። ይሄ ምን ያህል ሙኻለፈቱ ሀዲ ረሱል ምን ያህል ከባድ መሆኑን ያሳያል። ለዛ ነው ሸይኽ ይህንን ሲጠቅሱ አላህ ሐላል ያደረገውን ነገር ሐራም ሲያደርጉ ሰዎች እነሱን ተከትሎ መሄድ ሽርክ ነው ብለው ሲጠቅሱ እንደ ማስረጃ ወይም ለቦታው እንደ መንደርደሪያ የመጀመሪያ አድርገው የጠቀሱት የአብዱላህ ኢብኑ አባስ ንግግር በጣም ከባድ ንግግር እንደሆነ ነው የሚያሳየው ራሱ ማለት ነው። በዚህ መክፈቻ ማድረግ ከዛ ኢማም አሕመድን ንግግር አምጥተዋል። ቃለ ኢማም አሕመድ፣ ኢማም አሕመድ አሉ ይላል። ይሄ እንግዲህ የቁርአን አያም አለበት፣ የቁርአን አያውንም እናያለን። عجبت لقوم عرفوا الإسناد وصحته። عجبت لقوم ኢማም አሕመድ እንደሚታወቀው ከአራቱ የአህል ሱና የፍቅህ መዛሂቦች፣ አራቱም የአህል ሱና የፍቅህ መዛሂቦች ናቸው። የአህል ሱና መዝሀብ በፊቅህ በኩል የኢማሙ አሕመድ ብቻ አይደለም፣ የኢማሙ ሻፊዒ ብቻ አይደለም። አራቱም በፊቅህ በኩል የተዘጋጁ ሰዎች ፊቅህን እንዲማሩባቸው ወይም አላህን ተባረከ ወተዓላ በዒባዳ በኩል እንዲያመልኩባቸው ከማስረጃ አንጻር የደረሳቸውን ተንተርሰው አቋም ያበጁ የሆኑ ዑለማዎች ናቸው። እነዚህ አራቱ መዝሀቦች የምንላቸው አራቱም የአህሉ ሱና መዝሀቦች ናቸው። አልኢማም አሕመድ ብን ሙሐመድ ብን ሐንበል ነው የሚባሉት። 241ኛ ዓመተ ሂጅሪ ላይ ነው የሞቱት። ሱፊያን የሚባሉት ደግሞ ሱፊያን ኢብን ሰዒድ አሰውሪ ነው እዚህ ላይ የተፈለጉት። ኢማም ነበሩ። በጣም ትልቅ ዛሂድ የነበሩ፣ በጣም ትልቅ ዕልም የነበራቸው ናቸው። በ161ኛው ዓመተ ሂጅራ ነው የሞቱት እና ቀደም ብለው ከነ ኢማሙ አሕመድ ቀደም ብለው ተከታዮች ነበሯቸው። በጣም ሰዎች ያከብዷቸው ያተልቋቸው ነበር ሱፊያን አሰውሪ ማለት። እናም ኢማሙ አሕመድ ሰዎች አንዳንዴ ማስረጃ እየቀረበላቸው ሱፊያን ብሎ አለ እያሉ ትተው ማስረጃ ትተው ወደዚህ ትልቅ ኢማም፣ እንግዲህ ኢማሙን እያሳነስን አይደለም፣ በጣም ትልቅ ኢማም ናቸው። ግን ሰዎች ምን እየተው ነው እየሄዱ ያሉት? ወደሱ ቀውል እየሄዱ ያሉት ማስረጃ እየተው። ያንን ሲያዩ ምን አሉ ኢማሙ አሕመድ? عجبت لقوم عرفوا الإسناد وصحته፣ አረ ለሰዎች ተገረምኩላቸዋል። عرفوا ያወቁ የሆኑ إسناد الحديث ማለት صحة إسناد الحديث የሐዲሱን ሰነዱን ትክክለኛነት አውቀው وصحته አሁንም ይህን መልሰው ተናገሩት ነው። لأن صحة الإسناد تدل على صحة الحديث ሰሂህነቱን የሐዲሱን ሰሂህነት አውቀው ሰነዱን አውቀው እንደገና ምን አሉ? ሰሂህነቱን አውቀው ويذهبون إلى رأي سفيان የሱፊያን ራእይ ወይም አመለካከት የሚቀበሉ ሰዎች ኧረ ተገረምኩኝ ይላሉ ኢማም አሕመድ። በጣም ተደንቀው ነው የተናገሩት ኢማም አሕመድ። ከዛ በኋላ ምን አሉ? والله تعالى يقول አላህ እንደዚህ እያለ فليحذر الذين يخالفون عن أمره فليحذر ይጠንቀቁ الذين እነዛ يخالفون የሚቃረኑ عن أمره የረሱሉን عليه الصلاة والسلام አምር ማለት የረሱሉን ትእዛዝ የሚቃረኑ የሆኑ ሰዎች ይጠንቀቁ ብሎ አላህ አስጠንቅቆ ሲያበቃ ቁርአን ላይ أن تصيبهم فتنة ሙሲባ እነሱን የሚነካቸው መሆኑን ይጠንቀቁ።
አው ዩሲበሁም ዐዛቡን አሊም ወይም ደግሞ አሳማሚ የሆነ ቅጣት እነሱን የሚነካቸው መሆኑን ይጠንቀቁ ብሎ አላህ እያስጠነቀቀ የሚኻልፉትን ሰዎች በዱንያ ላይ አላህ ፊትና ሚሕና ይለቅባቸዋል፣ ወይ ደግሞ عذاب أليم የሚለው في الآخرة ነው። አኺራ ላይ አሳማሚ የሆነ ቅጣት አላህ ያመጣባቸዋል። ይሄ ከመሆኑ በፊት ይጠንቀቁ ብሎ አላህ ተባረከ ወተዓላ ሙኻለፋን ከረሱሉ ዓለይሂ ሰላቱ ወሰላም ሱና የእሳቸውን ሐዲስ የእሳቸውን ሸሪዓ ከመኻለፍ በዚህ አይነት አስጠንቅቋል። ይሄንን እያስጠነቀቀ ሱፍያን ሰውሪ ብለዋል እያሉ የሱፊያንን ንግግር ራእይ አመለካከት ተከትለው ሐዲስ የሚተው ሰዎችን በጣም ነው የምገረመው ይላል ኢማም አህመድ። አላህ እንደዚህ እያስጠነቀቀ ቁርአን አላህ እንግዲህ በዚህ አይነት እያስጠነቀቀ ከባድ ቃል ነው የተጠቀመው። فليحذر الذين يخالفون عن أمره የረሱሉን አምር የሚኻልፉ ሰዎች፣ ይሄ አምር የተባለ ወደ አላህ ወይ ወደ ረሱሉ ይፈሳል። عن أمر الله ورسوله ማለት ነው። ከረሱሉ ዓለይሂ ሰላቱ ወሰላም አምር የሚኻልፉ ሰዎች ይጠንቀቁ። በዱንያ ላይ አላህ ፊትናን ይለቅባቸዋል እነዚህ የሚኻልፉ ሰዎች፣ ወይ ደግሞ አኸራ ላይ አሳማሚ ቅጣት ይለቅባቸዋል ብሎ አላህ እያስጠነቀቀ እንዴት የሱፊያን ራእይ እያሉ ይሄዳሉ? የረሱሉ ሐዲስ ባለበት ጉዳይ ላይ ሱፊያን አሉ፣ ሱፊያን እንደዚህ ብለዋል። ሱፊያንን እያሳነሱ አይደለም ኢማም አህመድ፣ አስተማሪዎቻቸው ናቸው። ነገር ግን የሰዎችን ተግባር ነው። ቅድም እኮ እና አቡበክርና ዑመርን ለማሳነስ ፈልገው አይደለም አብዱላህ ብን አባስ እንደዛ ያሉት። ግን አቡበክርና ዑመር ተብሎ ምን አይባልም ነው የረሱሉ ዓለይሂ ሰላቱ ወሰላም ቃል አይመለስም። የረሱሉ ቃል ለማንም አይመለስም። ወላ አቡበክር ወላ ዑመር። አቡበክርና ዑመር ሲባል እያቀለልን እኮ አይደለም ነገሩን እኮ። ከአቡበክርና ከዑመር የተሻለ ማንን ነው የምታመጣው አንተ? ከአቡበክርና ከዑመር የተሻለ ማን አለ በዚህ ዱንያ ላይ? ማንም እኮ የለም። ከመሆኑም ጋር ምን አሉ አብዱላህ ብኑ አባስ አቡበክርና ዑመር አሉ ትሉኛላችሁ እንዴ አሉ። በአንድ ጉዳይ ላይ ሙትዓተል ሐጅ ላይ ነው ረሱሉ ዓለይሂ ሰላቱ ወሰላም አዘዋል እንደዚህ ብለው ሲሉ አይ አቡበክርና ዑመር ከልክለዋል አሏቸው። እነካችሁ እኔ የረሱሉን ሱና እየነገርኳችሁ እናንተ አቡበክርና ዑመር ትሉኛላችሁ እንዴ ብለው ድንጋይ ይዘንብባችኋል ብዬ ነው ወይም ይዘንብብናል ራሳቸውን ይገጥማሉ። በእናንተ በምታመጡት ሙሲባ ድንጋይ ይዘንብብናል ብዬ ነው ምፈራው ብለው ተናግረዋል። ሱብሃንአላህ። ነዓም አተድሪ መልፊትና አሉ ኢማም አህመድ። ይሄን የቁርአን አያ ካመጡ በኋላ ፊትና ምን እንደሆነ ታውቃለህ አሉ። አልፊትነቱ ሽርክ። ፊትና ማለት ምንድነው? ሽርክ ነው። እዚህ ቦታ ላይ እንደውም አሉ በዱንያ ላይ አላህ ፊትናን ያመጣባቸዋል ማለት ሽርክ ላይ ይወድቃሉ ማለት ነው። ስለዚህ አሁን የኢማም አህመድ ተፍሲር ከባቡ ጋር ተገጠመ አልገጠመም? እነዚህ ኡመራዎችን ወይም ዑለማዎችን في تحليل ما حرم الله أو في تحريم ما أحل الله በጭፍን የሚከተል ሰው ሽርክ ላይ ይወድቃል ብለው ሲሉ ሙአሊፉ ከሳቸው በፊት ማን ተናግሮታል? ይሄን ነገር ኢማም አህመድ ተናግረውታል ማለት ነው። በዚህ ተፍሲር ውስጥ ተናግረውታል። ሽርክ ነው ፊትና አሉ። ለዓለሁ ምናልባትም إذا رد بعض قوله የረሱልን عليه الصلاة والسلام ከፊል ንግግር ሲመልስ أن يقع في قلبه شيء من الزيغ ከጥመት የሆነ ነገር ልቡ ላይ ሊከሰትና فيهلك አንድ ሰው መስመር ሊለቅ ሊጠፋ ይችላል። በዛው ኩፍሩ ሽርክ ውስጥ ሊወድቅ ይችላል ነው የሚሉት ኢማም አህመድ። ና وعن عدي بن حاتم فعدي بن حاتم أنه سمع النبي صلى الله عليه وسلم يقرأ هذه الآية እችን አያ ረሱሉ عليه الصلاة والسلام ሲቀሩ ሰማ ይላል ዓዲይ ብን ሐቲም። ዓዲይ ብን ሐቲም ከዚህ በፊት እንግዲህ በሌላ ዲን ውስጥ የነበረ ሰው ነው። እስልምናው ያማረ ሰው ነው። ሰሐቢይ ነው። መጨረሻ ላይ ምንድነው የሰማው የቁርአን አንቀጽ? اتخذوا أحبارهم ورهبانهم أربابا من دون الله የሚለው ስለ ነሳራዎቹ አላህ ሲናገር ምን ይላል ቁርአን ላይ? اتخذوا ያዙ ይላል። أحبارهم አዋቂዎቻቸው፣ አሕባር ማለት እነዚህ ቄሶች ነን ምናምን የሚሉት ورهبانهم መነኩሴዎቻቸው፣ እነዚህ ዒባዳ ተኮር የሆኑ ሰዎቻቸውን ያዙ። ምን አድርገው ነው የያዟቸው? أربابا من دون الله ከአላህ ውጪ ጌቶች አድርገው ያዟቸው ይላል። አዋቂዎቻቸውና መነኩሴዎቻቸውን ከአላህ ውጪ ጌቶች አድርገው ያዟቸው ይላል አላህ። والمسيح ابن مريم የመርየም ልጅ የሆነውንም መሲሕን ጌታ አድርገው ያዙት።
ይላል። ወማ ኡሚሩ ኢላ ሊያዕቡዱ ኢላሃን ዋሂዳ፣ አንድ ብቸኛን አምላክ አላህን በብቸኝነት እንዲያመልኩ እንጂ አልታዘዙም ነበር። እነሱ ግን አሁን ስንት ነገር ጠቀሰ። መሲህ ኢብኑ መርየም ከኋላ የተጠቀሰው፣ ከፊት ለፊት ደግሞ አሕባሮችና ሩህባኖች። አሕባር ሲባል ጀምዕ ነው እንግዲህ፣ ማለት ብዙ የሆኑትን አንድ ቄስ ብቻ ላይሆን ይችላል። በጣም ብዙ ቄሶችን ጌቶች አድርገው ይዘዋል። በጣም ብዙ የሆኑ መነኩሴዎችን ጌቶች አድርገው ይዘዋል። እንግዲህ አላሁ ተባረከ ወተዓላ ይህንን ብሎ ሲል ደነገጠ የሰሓቢ። መጀመሪያ እሱ እንግዲህ በዛ በኩፍር ዓለም ውስጥ አልፎ ስለነበረ ጠየቃቸው ረሱሉና ዓለይሂ ሰላቱ ወሰላም ይመጣል። ላ ኢላሃ ኢላሁ ይላል። ከአላህ ውጪ በእውነት የሚመለክ የሆነ አምላክ የለም። ሱብሓነህ ለአላህ ጥራት ይገባው፣ አማ ዩሽሪኩን እነሱ ከሚያጋሩት ነገር ይላል አላህ። ይሄንን እንግዲህ የቁርአን አንቀጽ ከቀሩ በኋላ ምን አላቸው? ይሄ ዓዲ ብኑ ሓቲም ፈቁልቱ ኢና ለስና ነዕቡዱሁም፣ እኛ እኮ አሁን እኮ አይደለም ኢና ለስና ነዕቡዱሁም የሚለው ያው በፊት ማለት ነው። ከዚህ በፊት አናመልካቸውም ነበር እኮ አላቸው። ኢና ለስና ነዕቡዱሁም እኛ እኮ አናመልካቸውም ነበር። እንዴት አላህ የእነሱን ቄሶቻቸውን ጌቶች አድርገው ያዙ እያለ ቁርአን ላይ እንዴት ይናገራል? እኛ እኮ አናመልካቸውም ነበር፣ ስጁድ አናደርግም ለቄሶቹ፣ እንዴት አመለካችሁ እያለ ይተቸናል ብሎ አላቸው። እንግዲህ አላህ ቁርአን ላይ ከተናገረ እውነት ነው አይደል? ያ ትችቱ ትክክል ነው የሚሆነው። እነሱ ያልሰሩት ከሆነ ደግሞ የቱ ጋር ነው ብሎ መጠየቁ ነው። የአላህ መልእክተኛ ምን አሉት? አለይሰ ዩሐሪሙነ ማ አሐለ አላህ፣ አላህ ሐላል ያደረገውን በመጽሐፍ ውስጥ ሐላል የሆነው እነሱ ሐራም ሲያደርጉ ፈቱሐሪሙነሁ ሐራም ታደርጉ አይደለም እነሱን እየተከተላችሁ እርም ያልሆነ ነገር እርም ሲያደርጉባችሁ አዎ ብላችሁ ትከተሉ አይደለም። ወዩሕሉነ ማ ሐረመ አላህ፣ አላህ ሐራም ያደረገውን ደግሞ ሐላል ነው ይበቃላችኋል ብለው ሲሏችሁ ፈቱሕሉነሁ ሐላል ታደርጉ አይደለም ወይ አሉ። ፈቁልቱ በላ ይህም አለ አዎ አልኳቸው አለ። ቃለ ፈቲልከ ዒባደቱሁም ይሄው ነው እነሱም ማምለክ ብለዋል ይላል። ከዚህ ምንድነው የምንረዳው? ዒባዳ ማለት ሱጁድ ብቻ አይደለም ማለት ዒባዳ ማለት ሩኩዕ ብቻ አይደለም። አላህ ሐላል ያደረገውን ሐራም የሚያደርግን አካል እሱን መከተል፣ አላህ ሐላል ያደረገው ሐራም የሚያደርግን አካል መከተል። ለምሳሌ አላህ ሐላል ያደረገው ውሃ አላህ ሐላል ያደረገው አካል ነገር ነው። የሆነ አካል መጣና ውሃ ሐራም ነው አለ። ተከትለው እሱን ውሃ ሐራም ነው ብለህ ብታምን ያንን አካል ምን አድርገኸዋል ማለት ነው? ከአላህ ውጪ ለአላህ ሸሪክ አድርገህ እያመለከው እንደሆነ ነው ከአላህ ዘንድ የሚወሰደው። አላህ ሐላል ያደረገውን ሐራም የሚያደርግን አካል ወይም አላህ ሐራም ያደረገውን ኸምር ጠላን ይመስላል እንደዚህም አላህ ሐራም ያደረጋቸውን ነገሮች ሐላል የሚያደርግ አካል ቢመጣና ሼክ ነኝም ይበል የመንግስት መሪ ነኝም ይበል ምን ብለን እንደጀመረው ዑለማ ወኡመራ መሪዎችም ይሁኑ ምኖች ብለናል አዋቂዎችም ይሁን መሪዎች እነዚህን ሰዎች ተከትሎ ሐላል ነው ብሎ የሚሄድ ሰው ካለ አላህ ሐራም ማድረጉን በማስረጃ እያወቀ እነዚህን ተከትሎ የሚሄድ ሰው ካለ እነዚህን ጌቶች አድርጎ እያመለካቸው እንደሆነ ነው ቁርአን የሚናገረው ማለት ነው። ሐዲሱም ይሄንኑ ነው እያጸና ያለው አሁን የምናየው ሐዲስ። ረዋሁ አሕመድ አልኢማም አሕመድ አውርተውታል፣ ወአትርሚዚ ትርሚዚም አውርተውት ወሐሰነ ሐሰን ነው ብለውታል ሐዲሱም ማለት ነው ደረጃው። فيه مسائل እዚህ ውስጥ ነጥቦች አሉ። አልኡላ የመጀመሪያው ከነጥቦቹ የመጀመሪያው ተፍሲሩ አየት ኑር ሱረቱ ኑር ውስጥ ያለው የቁርአን አያት ተፍሲር ነው። فليحذر الذين يخالفون عن امره የሚለው ነው አይተናል። ሁለተኛው في سورة البراءة ያለው የቁርአን አያ ነው። اتخذوا احبارهم ورهبانهم اربابا من دون الله የሚለው ነው። እንግዲህ ማምለክ ብሎ ማለት ወይም ሽርክ ማለት አንድ የሆነ ኪታብ አንድ ጊዜ ለማቅራት የተውሂድ ኪታብ ነው። እዛ ስንጠይቅ አንድ ኢማም ምን አለ? በጣም ጃሂል ነው ሰውዬው። ግን ያው በቃ ቀድሞ ያዘ ነው ኢማም ማለት። አንዳንድ ቦታ ቀድሞ ያዘ ኢማም ማለት እንጂ እኮ ነው። ላኢላሃ ኢለላህ ያለ ሰው ሽርክ ይሰራል። እንዴት ነው ተውሂድ የሚባለው መስጊድ የምታቀሩት? ላኢላሃ ኢለላህ ያለ ሰው ሽርክ ይሰራል። እሱ ራሱ እኮ ስንቱን ሽርክ እየኮመኮመው ነው ሳያውቀው። ግን ምን ብሎ ጭራሽ ይታገላል? ተውሂድ የሚባለው መስጊድ ውስጥ መቀራት የለበትም ነው እያለ ያለው። ላኢላሃ ኢለላህ ያለ ሰው ሽርክ ይሰራል እንዴ? ይሄ እኮ አለማወቅ ነው። እንግዲህ በዚህ አሁን ኪታብ ውስጥ ስንት መስጊድ ውስጥ የሚሰራ ሽርክ እንዳለ ነው እያሳያለሁ ማለት ነው። እሱም ሼኹ ራሳቸው እየጻፉ ሳይሆን ቁርአን ሐዲስ እየጠቀሱ ሄደህ ቁርአን ታያለህ፣ እየከፈትክ ማረጋገጥ ትችላለህ። الثالثة ሶስተኛው التنبيه على معنى العبادة ጨርሰናል አይደል? ሁለተኛው اتخذوا أحبارهم የሚለው እሺ። الثالثة ሶስተኛው التنبيه على معنى العبادة التي أنكرها عدي عدي ኢንካር ያደረገውን ዒባዳ ማዕናውን ማንቃት ይላል። التنبيه ማንቃት على معنى العبادة التي أنكرها عدي عدي ኢንካር ያደረገውን ዒባዳ። ዓዲይ ኢንካር ያደረገው የትኛውን ዒባዳ ነው? ለነሱ ስጁድ አናደርግም ነበር፣ ለነሱ ሩኩዕ አናደርግም ነበር። ይሄን የትኛውን ኢንካር አላደረገም? በኋላ ላይ ሲረዳ የጣዓውን ኢንካር አላደረገም። ስለዚህ ጣዓ في تحليل ما حرم الله وتحريم ما أحل الله ጣዓ ከተገኘ ዒባዳ ነው ማለትን መረዳት ይኖርብናል። الرابعة አራተኛው ተምሲሉ ኢብኑ ዓባስ፣ ኢብኑ ዓባስ መመሰላቸው ነው بأبي بكر وعمر በአቡበክርና በዑመር። وتمثيل መመሰላቸው ነው أحمد الإمام أحمد بسفيان በሱፊያን። ከዚህ ምን ተረዳን? ኢማሙ አሕመድ ሱፊያን ሰውሪን የመሰለ ምሳሌ ሲሰጡ፣ አብዱላህ ብን አባስ አቡበክርና ዑመርን የሚያክል ሰው ምሳሌ ሲሰጡ ከዛ በታች ያለውን ምን ትረዳለህ? የሆነ ቁርአን ሐዲስ መጥቶልህ፣ ቁርአን ተነግሮልህ ሐዲስ ተነግሮህ ከዛ ከላይ ያለ ከተባለ እዛ የሆነ ቆሻሻ ቅርጫት ፈልገህ መጣል ያንን የመጣውን ቀውል። አልኢማም አሻፊዒ ረሒመሁላህ ምንድን ነው የሚሉት? ኢዛ ካለፈ ቀውሊ ቀውል ረሱልላህ የኔ ንግግር ከረሱሉ ዓለይሂ ሰላቱ ወሰላም ንግግር ጋር ከተላተመ ፈድሪቡ ቢቀውሊ ዐርደል ሐኢጥ የኔን ንግግር አንሱና ከግድግዳ ጋር አጋጩት። ወደዛ ጣል እንጂ ኢማም ሻፊ እኮ ነው ያሉት እዚህ ጋር ይቀመጥ የሚባል ነገር የለም። እኔ ከተሳሳትኩኝ ጣለው ነው የሚሉት። ከረሱሉ ንግግር ጋር አብረህ እንዳታስቀምጠው ይህንን ነው የሚሉት። የአኢማዎቹ ወስያ ይህ ነው። የሚያውቅ ሰው ይህንን ነው እያወራ ያለው ማለት ነው። ናም አሁን እዚህ ላይ ራሱ እሳቸው ኢሻራ ሊያደርጉ የፈለጉት ምንድነው? ይኸው እንዳልኩት አቡበክርን ምሳሌ ካደረጉ፣ ዑመርን ምሳሌ ካደረጉ፣ ኢማም አሕመድ ሱፊያንን ምሳሌ ካደረጉ ከዚህ በላይ ምንድነው የሚመጣልህ ነው? ከዚህ በላይ ሰው አለ? ከዚህ በላይ ዓሊም አለ? ከዚህ በላይ ትልቅ ሰው አለ? የለም። ስለዚህም መጠንቀቅ ነው። الخامسة አምስተኛው ተغير الأحوال የሁኔታዎች መቀየር إلى هذه الغاية እስከዚህ ድረስ እስከዚህ ጫፍ ድረስ حتى صار عند الأكثر አብዛኛው ዘንድ እስከሆነ ድረስ ይላል። عبادة الرهبان መነኩሴዎችን ማምለክ ወይም ዒባዳ ተኮር የሆኑ ሰዎችን ማምለክ هي أفضل الأعمال ከስራዎች ሁሉ በላጭ የሆነ እስከሆነ ድረስ وتسمى الولاية እንደውም ወልይነት እየተባለ ይባላል። وعبادة الأحبار እነዚህን አሕባሮችን ደግሞ እውቀት ያላቸውን ሰዎች ደግሞ ማምለክ እነሱ ያሉትን ሙጥኝ አድርጎ ይዞ እነሱ ለምሳሌ የተለያየ የፍቅህ ኪታቦች ላይ የኻለፉ የሆኑ አቅዋሎችን በጣም የሚነስሩ ይኖራል። ያንን ደግሞ ይታገላል። በቃ እነሱ ብለዋል ብሎ ሚይዝ ማለት ነው። አሁን እነሱ ብለዋል ብሎ ቁርአኑ ሐዲሱ የሚኻልፍ መሆኑን እያወቀ እነሱ ብለዋል ብሎ ሙጥኝ የሚለውን ይሄ ኪታብ ምን እያሉ ዒባደቱል አሕባር ወዒባደቱል አሕባር ምን ሆነ እያሉ ነው ሼክ። ወዒባደቱል አሕባር هي العلم والفقه። አሁን ዛሬ ላይ እነዚህ አህባሮችን ማምለክ ደግሞ ዒልምና ፊቅህ ተደረገ። ይሄ የሁኔታዎች መቀየር ነው ይላል። ተገዩር الأحوال ይሄ ዲን የሚባለው ነገር በስነ ስርዓቱ ባለመታወቁ ዒልም እየጠፋ ሲመጣ ሁኔታዎች እየተቀያየሩ ጊዜም እየራቀ ሲመጣ ከረሱሉ ዓለይሂ ሰላቱ ወሰላም ዘመን ሁኔታዎች ተቀያየሩ። እስከዚህ እርከን ድረስ ላ ሊልጋያ ምን እስከሆነ ዒባደቱ ሩህባን አፍደሉ አማል ሆነ። እንደ ወልይነት ታየ። እከሌ እኮ ወልይ ነው ይላል። ምን ስለሆነ የእንትና ضሪህ ምናምን ላይ እሱ ነው ሰዎችን የሚቀበለው ምናምን። ስለዚህ እሱ ምን ሆነ? ወልይ ሆነ። ዒባደቱ الرهبان ዊላያ ተደረገ ማለት ነው። ዒባደቱ አልአሕባር ደግሞ ዒልምና ፍቅህ ተደርጎ ለማስረጃዎችን ከቁርአን ከሐዲስ ይጣጣማሉ አይጣጣሙም የሚለውን ካለማየት ጋር ዝም ብሎ በጭፍን አንዳንድ አዋቂ የሆኑ ሰዎችን የሚከተሉ ሰዎች ዒልም አለው ፍቅህ አለው ተባሉ ማለት ነው። እናም ይህንን ነው እያወራን። ثم تغيرت الحال ከዛ በኋላ ሁኔታ ተቀየረ። إلى أن عبد من دون الله ከአላህ ውጪ እስከ ተመለከ ድረስ من ليس من الصالحين ከሷሊሖች ያልሆነ ከአላህ ውጪ እስከ ተመለከ ድረስ ይህ ወሰን አልፎ ከሷሊሖችም ማምለክ አልፎ ሰዎች ምን ሁሉ ማምለክ ጀመሩ ማለት ነው። من دون الصالحين የሆኑ ከሷሊሖች ውጪ የሆኑ من ليس من الصالحين ያለው ማለት ነው። ከሷሊሖች ውጪ የሆኑ وعبد بالمعنى الثاني በሁለተኛው ማዕና ደግሞ ማን ተመለከ ማለት ነው? ዓሊሞች ተመለኩ ነበር አይደል? من هو من الجاهلين ከጃሂሎችም የሆነ ጭምር መመለክ ጀመረ። ወይም ደግሞ ከጃሂሎች ውስጥ አንዱ ይነሳና ምን ይላል? ልክ እንደ ዓሊም አድርጎት ምናምን يخالف ما أمر الله عز وجل አላህ ያዘዘበትን ይኻልፋል። ከዛ በኋላ ይሄ ጃሂል ተከታዮች ይኖሩታል። ምን ያደርጋሉ? እሱ አለ ብለው ይከተላሉ። እሱ አለ። አሁን ልክ ያኛው ዓሊም አለ ብለው የተከተሉ ሰዎችን የዓሊም አምላኪ እንደተባለው እነዚህኛዎቹ ደግሞ ቢልማዕና ሳኒ ምን ሆኑ ማለት ነው? አቢድ الجهال ሆኑ ማለት ነው። ራሳቸውም በጀህልና ውስጥ ተጠምቀው ከእንደገና ጃሂል ያመልካሉ ማለት ነው። ኢማም ኢብኑ ቀይም ረሒመሁላህ ጠላቶቼ አራት ናቸው ይላል። ጠላቶቼ አራት ናቸው። አንዱ አዋቂ ነው፣ አንዱ አዋቂ ነው፣ ሐሲድ ነው ይላሉ። ሐሲድ ነው፣ አዋቂ ነው ግን ምንድነው? ምቀኛ ነው፣ የኔን ኸይር የማይፈልግ ሰው ነው ይላሉ። አንዱ ደግሞ አላዋቂ ነው፣ እንደ አዋቂ ነው የሚያደርገው። እንደ አዋቂ ራሱን እንደ አዋቂ አድርጎ ቆጥሯል። ضخم العمامة ኢማማ ጥምጣም ጠምጠም አድርጎ ትልቅ ለመሆን የሚሞክር አላዋቂ። እንግዲህ አንደኛው ማን ነው ብለዋል? አንደኛው ሐሲድ ነው። ልቡ በእኔ ምቀኝነት የተሞላ የሆነ አዋቂ ነው ይላል። አዋቂ ነው፣ እውቀቱን አልደበቁም። አዋቂ ነው፣ ነገር ግን ልቡ በእኔ ምቀኝነት ተሞልቷል ነው የሚሉት። ሁለተኛው አላዋቂ ነው፣ እንደ አዋቂ ነው የሚያደርገው ራሱ አዋቂ ይመስለዋል። ራሱ ውስጡ አዋቂ ነህ አዋቂ ነህ እያለ ይነግረዋል። ሶስተኛው ሰው ጥራ ቢሉት እንደሚባለው ሁለቱን ሰዎች እንደ አዋቂ ያየ ሰው ሁለቱን ሰዎች እንደ አዋቂ ከማየቱ ማን ያለህ ሲባል ወይ የሚጠራው ሐሲዱን ነው ወይ የሚጠራው ማንን ነው? ያንን አላዋቂ የሆነ ሰው ራሱን እንደ አዋቂ የሚከበውን አላዋቂ ነው። ማን ያለህ ተብሎ ሲባል ሲመረመር የሚጠራው። አራተኛው ደግሞ ወራቢዑሁም ከልቡሁም ሐሸል ኪላብ ነው የሚሉት። ውሾች የሚሻሉት ውሻቸው ነው ይላል። አራተኛው ከነዚህ ሰዎች ስር የሚያውደለድል የጣሉለትን ለቃቃም ይላል። ከነዚህ ሰዎች ስር ያውደለድላል የጣሉለትን በቃ ከዛ ከሐሲዱም ስር ይንገበገባል። ከዛም ከአላዋቂ ሆኖ አዋቂ ራሱን ካደረገው ሰው ይንገበገባል። እና ዘመኖች እንደዚህ ናቸው። ኢብኑ ቀይም ረሂመሁላህ እንደዚህ ብለው መልሰው የተለያዩ ፊተኖች በዓለም ላይ ይከሰታሉ። ሰዎችን ስናያቸው አራት ናቸው። ነካሳቸው ፈባዕዱ ፈኢኒ ሙምተሐኑን ቢአርበዓቲን ኑንያ ላይ እኔ አሁን ሲቀጥል በአራት ሰዎች አላህ ፈትኖኛል ብለው ነው የሚሉት ኢብኑ ቀይም። በጣም ብዙ መከራ እንዳበሏቸው አራት ሰዎች እነዚህ አራት ሰዎች ይናገራሉ። ዘመን ስናይ በየጊዜው ሰዎችን የሚያጠሙ የሆኑ ሰዎች እነዚህ ናቸው። ወይ ሐሲድ ነው እንደው ከሐሰዱ የተነሳ እኮ ይላሉ ኢብኑ ቀይም ረሒመሁላህ፣ ወለው ቁልቱ هذا البحر ይሄ ባህር ነው ብዬ ብል ይላሉ። የሆነን ባህር አሳይቸው يقول هذا السراب ይሄ ባህር አይደለም ይሄ ውሃ ነው የሚለኝ ይላሉ። ከሐሰዱ የተነሳ እኔ የምለውን ለመቃረን ነው ጥረት የሚያደርገው ነው የሚሉት። ይሄ መጀመሪያው የሐሲዳቸው ባህሪ ነው። ሁለተኛው ደግሞ ያ አላዋቂ ሰው ነው፣ ራሱን አዋቂ አድርጎ ቆጥሯል። ላስተምርህ እንግዲህ አላዋቂ የሆነ ሰው አለማወቁም ቢያውቅ ትልቅ እውቀት ነበር። አላዋቂ የሆነ ሰው አለማወቁም ቢያውቅ ትልቅ ነገር ነበር። ግን አላዋቂ የሆነ ሰው አለማወቁንም አጥቶት ከሆነ ሸክም ነው፣ በጣም ትልቅ ሸክም ነው። በጣም አስቸጋሪ ነው፣ ያስቸግራል። ስለዚህ ነው ብዙ ፍዳ ያበላቸው ማለት ነው። እነዚህ አይነት ሰዎች እነ ኢብኑ ቀይምን እነ ኢብኑ ተይሚያን ፈትዋ ትክክል አልሰጡም ብለው እኮ ሲያስገርፏቸው በየእስር ቤቱ ሲያንከራቷቸው የነበሩ ሰዎች እኮ እንደዚህ ያሉ ሰዎች ናቸው። ሳያውቁ አውቀናል ብለው የተቀመጡ። ኢብኑ ተይሚያ ረሂመሁላህ የረሱልን ዓለይሂ ሰላቱ ወሰላም ቀብር ብሎ ወደ መዲና መሄድ አይቻልም በሚለው ፈትዋ ታስረዋል። ስንት ዓመት የተሰቃዩትም በዛ ፈትዋ ነው። እንግዲህ ኢብኑ ተይሚያ ሬሳቸው የወጣው ከእስር ቤት ነው። ያንን የሚያክል ትልቅ ዓሊም ሲሰቃዩ የኖሩት በእነዚህ አይነት ሰዎች ነው። የሚከሷቸው ማን ነው? እናውቃለን የሚሉ ሰዎች ናቸው። አያውቁም እኮ ግን እናውቃለን የሚሉት እነዚህ ሰዎች ናቸው ከሰው ለብዙ እንግልትና እስር የሚደረጓቸው ማለት ነው። ስለዚህ አሁን ሼክ እንዳሉት ዓሊም ብቻ አይደለም እየተመለከ ያለው፣ مع تغير الأحوال ማንም መጥቷል ወደ መመለክ፣ ጁሃሎችም መጥቷል። ለዛ ነው ይሄ እንትና የሚሉትን ሰውዬ ማን ነው ከሚያመልኩት ከውጭ ሀገር ካሉት ሰዎች ውስጥ من هو من ليس من الصالحين ብሎ ሲል ነው من الفجار የሆነ ሰው አለ። አሁን ምላሴ ላይ ጠፋብኝ ሰውየው። ቀን ተሰጥቶት ቡና እየተፈላለት ምናምን እንግዲህ ከሚጠሩ ሰዎች ውስጥ ነው ሰውየው ያለው። አልሙሂም እሱ ካነ ሚን አልፉጃር ይላል። በጣም ፋጅር የነበረ በጣም ፋሲቅ የነበረ ሰው። አሁን ግን ሰዎች የሚያስቡት ልክ እንደ ሳሊሕ ሰው እንግዲህ ከነ አብዱልቃድር ጀይላኒ ጋር ምናምን ቀላቅለው ነው የሚያዩት ማለት ነው። እና አብዱልቃድር ጀይላኒ ትላልቅ ዑለማዎች ናቸው። ያው ሰዎች ድንበር አለፉባቸው ጥፋት ነው። ሰዎች ከአላህ ዘንድ ይጠየቁበታል። እነዚህ ድንበር ያለፉ በእነሱ ላይም ብቻ ሳይሆን በነቢ መሐመድ ላይም ድንበር ሊያልፉ ይችላሉ። በዒሳ ላይ ድንበር ያለፉ ሰዎች አሉ። ዒሳ ምን ያደርጋቸዋል? እነዛን ድንበር ያለፉ ነቢ መሐመድ ምን ያደርጋሉ? አብዱልቃድር ጀይላኒ ምን ሊያደርጉት ነው? እሱ ድንበር ካለፈባቸው ማለት ነው። ከአላህ ዘንድ የሚጠየቀው ያ ድንበር ኃላፊ ነው እንጂ እነዚህ ትላልቅ ሰዎች ናቸው። አላህን የፈሩ ሰዎች፣ ለአላህ የታገሉ ሰዎች ናቸው። ከእነዚህ ጋር ቀላቅለው ፉጃር የሆኑትን ሁሉ ከሀገር በደዊ የሚባለው ሰውዬ አሁን እሱ من الفجار የሆነ ሰው ነው። ግን ስንት ቀብር ተደርጎለት በየቦታው እንደ ምልክት ማለት ነው። ለሱ ቀብር ተብሎ እንደ ምልክት ደግሞ በየቦታው ተደርጎለት የሚከበር ሰው ነው። አልሙሂም እነዚህ ሁሉ ነገሮች ጥንቃቄ የሚፈልጉ ናቸው ማለት ነው። ሼክ ለዛ ነው ዓሊሞች ብቻ ሳይሆን ጃሂሎችም ተመልከዋል፣ ሷሊሖች ብቻ ሳይሆን ጣሊሖቹም መጥፎቹም ድረስ ተመልከዋል ብለው የተናገሩት። هذا وصلى الله وسلم وبارك على نبينا محمد وعلى اله وصحبه.